አንተ ቤት እኔ አንተ ፊት ዲዳ የሆነበት ምክንያት የማመን ጸጋ ስላልተሰጠው ነው አላልክም?
እኔ ይኸውልህ ያሬዶ፣ ለዘካርያስ ማርያም የተሰጣት ጸጋ ቢሰጠው ኖሮ ዲዳ አይሆንም ነበር።
አላልክም? ደሜ?
ይኸው አለ እኮ ጸዲጋ record ኡ፣ ጸዲጋ አለ record ኡ።
አንዴ ስማኝ።
እኔ ቤት ገብቼ ይቅርታ ጠይቃለሁ።
ኧረ አንዴ ስማኝ።
ቀጥታ አሰማኝ፣ ችግር የለውም።
ይኸውልህ ደሜ፣ እኔ በጣም ይደክመኛል እንደዚህ አይነት ነገር እውነቱን ለመናገር።
Okay።
ይኸውልህ እኔ ይሄ ያሸነፍኩ ያስኩ ምናምን ጨዋታ አልወድም። እኔ ስለማልወድ ይቁም አልኩኝ። Okay፣ ሌላው ቢሆን ኖሮ ምን ያደርጋል? በሉ ይኸውላችሁ እንዲህ አደረገ፣ ይሄ ውሸታም፣ ይሄ እንደዚህ ይቅርታ በል ይል ነበር። እኔ ግን አልልህም፣ ለህሊናክ ነው የምተወው እና ለሰሚው። እኔ ግን አቆማለሁ ውይይቱን፣ ምክንያቱም አይጠቅምም። በቃ እድሜንም ጊዜንም ማባከን ነው የሚሆንብኝ።
እንዲህ ያ ሁሉ ነገር discuss አድርገን ያ ሁሉ ነገር 10 ደቂቃ discuss አድርገናል አለ።
ስለዚህ ምን ታደርግ መሰለህ? ደሜ፣
ጥያቄና መልስ ለምን እንደዚህ እንባባላለን?
ደሜ፣ ምን ታደርግ መሰለህ? የአንተን ጥያቄ አቅርብ። በቃ እሱ ነው የሚሻለኝ። እኔ መጠየቁ ብዙ interest ኡ የለኝም፣ ይቅርብኝ። አንተ ብቻ ጥያቄን አቅርብ። እኔ ካልኩት ላይ ተነስተህ ማለት ነው። እኔ ያላልኩትን ሳይሆን ያልኩትን ይዘህ እንዲህ ብለሃል ብለህ አሳይ።
እሺ፣ ችግር የለውም። ያዥልኝ እሺ፣ ደቂቃ።
ደቂቃ ክፈችለት፣ ችግር የለውም። ያልኩትን እያነሳ እሺ ደሜ።
ያልከውን ነው የማነሳው፣ ያልከውን ነው የማነሳው። ደቂቃ ተይዟል። Okay፣ ኢሳያስ
ያላልኩትን ካላነሳው ይሄን አላልኩም ብዬ እመልስሃለሁ። ቀጥል።
እሺ፣ ኢሳያስ 7:14 ላይ አንስተሃል። ኢሳያስ 7:14 ላይ ኢሳያስ ሁለት ሚስቶች ነበሩት አልነበሩትም?
እሺ፣ ስለ ኢሳያስ አይደለም ርዕሳችን። ርዕሳችን ድንግል የተባለችው ማናት ነው።
እኮ እዛ ጋ ስለ 7:14 ላይ ስለ ድንግል ተነግሯል። ትንቢት አለ አይደለ? ትንቢት አለ። So ኢሳያስ የመጀመሪያ ሚስቱ ሞታለች አልሞተችም? በራስ በመጽሐፍ
እኔ ስለ እሱ ሚስት ምን አገባኝ? ጥያቄው ድንግል የተባለችው ማናት ነው። ስለ እሱ ሚስት ኢሳያስ ሚስቱ ሞተችበት ምናምን አይደለም ርዕሳችን።
የእሱ ሚስት የኢሳያስ ገባኝ። እሺ፣ ሁለተኛ ሚስት ያገባችው የኢሳያስ ድንግል ሚስት ናት አይደለችም?
ስለ ኢሳያስ ሚስት አይደለም። ያ ትንቢት የተነገረው ለድንግል ማርያም ነው ወይስ ሌላ ሴት ነው ነው ርዕሳችን።
አሁንም ደግሜ ልበልህና እዛ ቦታ ላይ የተነገረው ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትይዋለች ተብላለች አይደለ? ያቺ ድንግል ደግሞ በዛ በዘመኑ የኢሳያስ ሚስት ነበረች፣ ወልዳለች፣ ስሙንም አማኑኤል ብለዋለች። Okay።
ማስረጃ ስጠኝ።
ይሄኛው ትንቢት ይሄኛው ትንቢት እኔ ለምን ጠይቀኛለህ?
ማስረጃ። ማስረጃ፣ ማስረጃ። ማስረጃ።
ጠይቀኝ አልከኝ እኮ።
ማስረጃ። ማስረጃ።
ጠይቀኝ አልከኝ። አንተ እኮ ጠይቀኝ ያሬዶ።
No, no, no፣ አንተ ነው ያልከው። አማኑኤል ብለዋለች አልኩህ፣ አንተ ነህ። ማስረጃ ስጠኝ።
እሺ፣ አንተ እኮ ነው ያልከኝ።
ወልዳ ልጁን አማኑኤል ብለዋለች። ማስረጃ።
ጠይቀኝ ያልከኝ አንተ ነህ። አሁን አንተ እኮ ነህ
ስለዚህ አትስጣ፣ conclusion አትስጣ። ታዲያ ግምትን አትናገር፣ ማስረጃ ከሌለ።
እሺ፣ ስሟ ማን ነው? እዛ ጋር የተወለደችው ድንግል ማስረጃ ምን አለ? ማርያም መሆኗ ማስረጃ ምን አለ?
በጣም ጥሩ። ይሄ እንደዚህ ጠይቀኝ። በጣም መልካም። ይሄ ጥሩ ጥያቄ ነው። የመጀመሪያው እንደናንተ እንዳንተም ሆነ እንደ ሌሎቹ ፕሮቴስታንትና እንደ መጽሐፍህ መንፈስ ቅዱስ በግምት የሚሰራ ነው ብዬ እኔ አልመለከትም። Okay፣ ላሳይህ። እንግዲህ ይኸው ቁጥር 14፣ ስለዚህ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ጸንሳለች። ይህን ያናገረው መንፈስ ቅዱስ ነው በኢሳያስ ላይ አድሮ። ድንግል ጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ይላል። ስለዚህ አማኑኤል ማለት ደግሞ እግዚአብሔር ከኛ ጋር ሆነ ማለት ነው። አማኑኤል ሊባል የሚገባው ያ የእግዚአብሔር ልጅ እግዚአብሔር የሆነው አካላዊ ቃል ኢየሱስ ክርስቶስ ብቻ ነው። ስለዚህ ያን ደግሞ መልሶ እዛ 14 ላይ ስታየው ድንቅ መካር ኃያል አምላክ ይለዋል። ይሄን ወንድ ልጅ የዘላለም አባት ይለዋል። ስለዚህ አማኑኤል ድንቅ መካር ኃያል አምላክ ይሆናል። ሌላው ደግሞ ራሱ ማቴዎስ ይመልስልህ። ይሄ ለድንግል ማርያም ብቻ የተነገረ እንደሆነ ማቴዎስ ይመልስልህ። ማቴዎስ 1:23 ላይ ስትሄድ ያው በነቢይ ከጌታ ዘንድ እነሆ ድንግል ጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከኛ ጋር ሆነ ማለት ነው ይላል።
ማርያም በቃ
ስለዚህ ለድንግል ማርያም የተነገረ ነው እንጂ ሌላ ሴት የተነገረ አይደለም። አንተና መጽሐፍ
አመሰግናለሁ። ማርያም የቱ ጋር ነው? ማርያም የቱ ጋር ነው ኢየሱስን አማኑኤል ያለችው?
ምን አልከኝ?
ማርያም የቱ ጋር ነው ኢየሱስን አማኑኤል ብላ ስም ያወጣችለት?
Okay፣ በጣም ጥሩ። ይገርማል። ይህን ጥያቄዎች ሙስሊሞችም ይጠይቃሉ ብዙ ጊዜ። እንግዲህ አማኑኤል ማለት የክርስቶስ ግብሩን የሚገልጥ ነው። ለምሳሌ መድኃኒዓለም የሚል እኮ መጽሐፍ ቅዱስ ላይ የለም አይደል? መድኃኒዓለም ብለህ ግን ታምናለህ። መድኃኒዓለም አታምንም አንተ? መድኃኒዓለም ብለህ አትጠራም? ትጠራለህ፣ ችግር የለውም። ለምንድነው መድኃኒዓለም የምትለው መሰለህ? አዳኝነቱን ፈዋሽነቱን ስትገልጽ ነው።
አማኑኤል ማለት ደግሞ እግዚአብሔር ከኛ ጋራ ሆነ ማለት ነው። ስለዚህ አማኑኤል የሚለው የስሙ ትርጉም እግዚአብሔር ከኛ ጋራ ሆነ የሚል ነው።
ስሙን ግን ማን ብላ ነው የጠራችው? የወለደችውን ስም ማን ብላ ነው የጠራችው?
ኢየሱስ ክርስቶስ። ምንም ችግር የለውም እኮ፣ እኛ እኮ ክርስቲያኖች ነን።
ኢየሱስ ማለት የስሙ ትርጉም ምንድን ነው?
ደሜ።
የስሙ ትርጉም ምንድን ነው? ኢየሱስ የስሙ ትርጉም
ኢየሱስ ክርስቶስ ማለት መድኃኒት፣ ንጉስ፣ የተቀባ ማለት ነው።
ስለዚህ እግዚአብሔር ከኛ ጋር ነውና የተቀባ ማለት ይለያያል አይለያይም?
አይለያይም። ምክንያቱም እሱ ራሱ እግዚአብሔር ነው።
ይለያያል አይለያይም?
አይለያይም። እግዚአብሔር ነው ክርስቶስ።
ወደ ቀጣይ ጥያቄ። እሺ፣ እዚህ ቦታ ላይ መልአኩ መጥቶ ምን አላት?
ቀጥል እንሂድ። እሺ።
መልአኩ ወደ እርሷ ገብቶ ደስ ይበልሽ ጸጋን የሞላብሽ ሆይ አላት። ማርያም የተሞላችው ጸጋ ምን አይነት ጸጋ ነው?
በጣም ጥሩ። ጸጋ ሁሉ ነው የተሞላባት። Specific ጸጋ አይጠቅስም እዚህ ጋር፣ ምክንያቱም መጥቶ የመውለድ ጸጋ ብቻ አይደለም ያለው። በደንብ አንበው ምን እንደሚል፣ ያው ደሜ ላሳይ ምን እንደሚል። ይኸው መልአኩ ወደ እርሷ ገብቶ ደስ ይበልሽ አላት። ጸጋን የመላብሽ ሆይ፣ ጸጋን የመላብሽ፣ ገና ገና ጌታን ሳትወልድ ነው ጸጋ የሞላባት። ጸጋን የመላብሽ ሆይ ጌታ ገና አስተውሉ እንግዲህ እዚህ ያላችሁ ክርስቲያኖች፣ አሜን ይሁንልኝ ብላ ራሱ ገና የመልአኩን ቃል አልተቀበለችም። ያ ሁሉ ከመቀበሏ በፊት ጸጋን የተሞላች እናት ናት ድንግል ማርያም። ጌታ ከአንቺ ጋራ ነው፣ ደግሞ ጌታ ከእሷ ጋራ ነው። አንቺ ከሴቶች መካከል ደግሞ የተባረክሽ ነሽ። ገና ይህ ሁሉ ጸጋዋ እየተባረከች ያደርጋል።
አጭር አድርጓ መልስ፣ ሰዓት እየሄደብኝ እኮ ነው።
እየመለስኩልህ ነው። ችግር የለውም፣ እየመለስኩልህ ነው።
መልስ ነው የምታነብልኝ። በቃል መናገር ትችላለህ።
ጨረስኩ እኮ። ምንድን ነው ጥያቄ?
Okay፣ ጥያቄ ምንድን ነው? ጸጋ የተሞላችው ጸጋ የምን ጸጋ ነው የተሞላችው ጸጋ? አለኝ።
የሁሉ ምንም ይሄ ጸጋ ነው የሚል ነገር የለም። የመውለድ ጸጋ ብሎ specific አላደረገውም። ጸጋ ነው።
የምን ጸጋ ነው?
ምክንያቱም
ለምን ፈራች? እንደዛ ከሆነ ማርያም ለምን ፈራች? ለምን ፈራች? ማርያም ለምን ፈራች?
ኦ በጣም ጥሩ። እሺ ታውቀው ጸጋውን።
አይደለም፣ ይሄኛው ጸጋ የምን እንደሆነ አይታወቅም አልከኝ አይደለ? So ማርያም ለምን ፈራች?
አላልኩም። እኔ አንተ ነው ያልከው፣ እኔ አላልኩም። እኔ ያልኩት ምንድን ነው? ጸጋን ሁሉ ነው የሞላባት። ምክንያቱም የጸጋ ሁሉ ባለቤት የሆነን የእሱ እናት ነው የምትሆነው።
ምን አይነት ጸጋ የተሞላችው? ምን አይነት ጸጋ የተሞላችው? ገባኝ። ምን አይነት ጸጋ የተሞላችው?
ሁሉ ጸጋ አላት። ሁሉ ጸጋ ነው ያላት ድንግል ማርያም። ሁሉ ጸጋ።
ምን አይነት ጸጋ? ይህን በለኛ።
ሁሉ ጸጋ አልኩ እኮ ደምዬ፣ ሁሉ ጸጋ አላት።
እኔ አሁን ለምሳሌ ግን ይኸውልህ፣ እኔ አሁን ለምሳሌ ግን አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 ጀምሮ
ደምዬ ጥያቄህን ጠይቀኝ please። ምንድነው አሁን?
ጥያቄ ስጠይቅ ማርያም የተሞላችው ጸጋን የተሞላብሽ ወይ ብሏታል። ምን አይነት ጸጋ ነው ከመንፈስ ቅዱስ ከመውረዱ በፊት የተሰጣት የማርያም ጸጋ?
በጣም ጥሩ። መንፈስ ቅዱስ ሳይወርድ ነው ጸጋ የሚሞላባት። እዚህ ጋር መንፈስ ቅዱስ ሳይመጣ ነው ጸጋ የተሞላችው።
Thank you። ስለዚህ መንፈስ ቅዱስ ሳይመጣ ጸጋን አትሞላም። ይሄኛው ጸጋ የመውለድ ነው የመውለድ አይደለም።
ተሞልታለች እንጂ ይኸው በሐዋርያቱ ላይ መንፈስ ቅዱስ ሳይወርድ ጸጋ ሞልቶባታል።
የምትወልድበት ነው የምትወልድበት አይደለም። ገባኝ። የምትወልድበት ነው የምትወልድበት አይደለም።
ይኸውልህ የሁሉ ጸጋ ባለቤት ናት። ምክንያቱም የምትወልደው ከስጋዋ ስጋ ከደሟ ደም ከነፍሷ ነፍስ የሚነሳው የሁሉ ጸጋ ባለቤት የሆነው አማኑኤል ፈጣሪዋ አምላኳ ጌታዋ እርሱ ኢየሱስ ክርስቶስ ነው።
እሺ እንደዛ ከሆነ እሺ እንደዛ ከሆነ ወደ ማርቆስ እናት ቤት ለምን ሄደች?
ማለት ዮሐንስ ወንጌል ላይ ስላለ ነው። አላሳይ ለምን እንደሄደች። ዮሐንስ ወንጌል ላይ ምዕራፍ 19 ላይ ዮሐንስም ወደ ቤቱ ይዟት ሄደ ይላል።
ምን ለመሆን
ስለዚህ ከሐዋርያቱ ልጅም ስለሌላት ሐዋርያ ጌታ ለዮሐንስ አደራ ሰጥቶታል። ስለዚህ እናቱን ይዞ ይኸው ዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ ከሐዋርያቱ ጋር ከዛ ጌታ ከተሰቀለ ጀምሮ ይኸው ወደ ቤቱ ይዟት ሄደ ይላል ዮሐንስ። ስለዚህ ሐዋርያቱ ጋር ነበረች።
እዛ ቤት የተገኘችበት ዋና ምክንያት እዛ ቤት የተገኘችበት መንፈስ ቅዱስን ለመቀበል ነው ለመቀበል አይደለም?
ሐዋርያቱ ደምዬ ይኸውልህ ቃል ኪዳን ነበራቸው አይደለ? ምን የሚል? ተግታችሁ ጸልዩ አይደል? ተግታችሁ ጸልዩ፣ ተግታችሁ ጸልዩ፣ ጠብቁ መንፈስ ቅዱስ እስክትቀበሉ ድረስ ተባለ አይደል? እስክትቀበሉ ድረስ አይደለም የሚለው?
ስለዚህ ማርያም አብራ ትጸልይ ነበር ማለት ነው።
ኧረ ስማኝ ተው።
ማርያም አብራ ትጸልይ ነበር።
ስማኝ ደምዬ፣ ኧረ ስማኝ።
ማርያም
ስማኝ ደምዬ፣ ድንግል ማርያም የሌለችበት ቦታ የለም እኮ፣ ከሐዋርያቱ ጋር ከልጇ ጋር በሁሉ ቦታ አለች። ድንግል ማርያም የበረከት እናት እኮ ናት።
እኮ ጸጋን ተቀብላለች። እዛ ጋር ጸጋን አልተቀበለችም።
ድንግል ማርያም የጸጋ ሁሉ ይኸውልህ የጸጋ ምንጭ የሆነውን ልጇን የወለደች ናት። አንድ ቀጥሎ ደግሞ ያ ሁሉ በሐዋርያቱ ላይ ያለው ጸጋ ሁሉ የሚሰጠው ጸጋ ሁሉ የድንግል ማርያም ራሱ የእነሱ በረከት ሆና ያ ሁሉ ጸጋ አላት። ምንም ችግር የለውም።
ማርያም ተቆጥራለች። ከ120ዎቹ ጋር አንድ ሆና ተቆጥራለች። አልተቆጠረችም? 120ዎቹ ጋር ቆይ፣ መንፈስ ቅዱስ ይኸውልህ፣ አዳምጠኝ አዳምጠኝ።
ምንድን ነው ሀሳብ? እኔ አልገባኝም። ጥያቄ ምንድን ነው? የት ነው ማርያም ተቆጠረች አልተቆጠረች አይደለም ርዕሳችን።
መንፈስ ቅዱስ
ርዕሳችን ማርያም ተቆጠረች አልተቆጠረች አይደለም። ደሜ ርዕስ
ነው አይደለ? ስለዚህ 120ዎቹ በአንድ ቤት፣ ቆይ አንድ አዳምጠኛ ነኝ ጥያቄ አይደለ? 120ዎቹ በአንድ ቤት ውስጥ ሆነው መንፈስ ቅዱስ እንደሞላባቸው ይታወቃል። So ማርያም 121ኛ እንዳልሆነች ግልጽ ነው። ከ120ዎቹ አንዱ እንደሆነች ግልጽ ነው።
ደሜ ጥያቄ ጠይቅ please።
ስለዚህ ማርያም ማርያም መንፈስ ቅዱስን ተቀብላለች አልተቀበለችም?
ጥያቄ ምንድን ነው? ድንግል ማርያም አስቀድማ የመንፈስ ቅዱስ ጸጋ የሞላባት ጸጋን ሁሉ የሞላባት ናት።
ስለዚህ ከመቶ ሀያዎቹ ጋር አብራ መንፈስ ቅዱስን ተቀብላለች።
ኧረ ስማኝ ተው በእናትህ ልመልስልህ ልመልስልህ።
ልመልስልህ ወንድም አለም። ድንግል ማርያም በሉቃስ ወንጌል እንዳነበብከው ጸጋን የሞላባት ናት። ጸጋ ደግሞ የሚሰጥ መንፈስ ቅዱስ ነው። ሌላ ሁለት አይነት ጸጋ የሚሰጥ የለም። ያው መንፈስ ቅዱስ አስቀድሞ ጸጋን ሰጥቷታል። ጸጋ ደግሞ ምንድን ነው? ሁሉን የሁሉ ጸጋ ባለቤት እንድትሆን አድርጓታል። ለምን? ከእሷ የሚወለደው የጸጋ ሁሉ ግምጃ ቤት የሆነው ልጇ ስለሆነ። ከሐዋርያቱ ጋር ደግሞ ኧረ ልመልስልህ፣ ተው ልመልስልህ፣ ልመልስልህ፣ ኧረ ልመልስልህ፣ ልመልስልህ ደሜ ልመልስልህ።
ለእነ ጴጥሮስ አስቀድሞ ተቀብቷቸዋል። ቆይ ረጅም ነው እኮ የምታደርገው ስትመልስ። አይ ገባኝ። ረጅም ነው የምታደርገው ያሬዶ። እንዴ እሺ ቀጥል።
እኔ እኮ እንዳንተ እኮ ምንም እንዳንተ እንዲያውም አላልኩም እያልኩ የካድኩት ነገር የለም።
ችግር
በደንብ እየመለስኩልህ ነው።
ችግር የለውም። እሺ እሺ።
ልመልስልህ ልመልስ። ሌላ ጥያቄ አለ?
ይኸውልህ ከ120ዎች ከ120 ሰው ውጪ ሌላ ሰው አለ የለም? ይህን ብቻ መልስልኝ።
እሺ፣ 120 የተባሉት እነማን ናቸው? መልስልኝ አንተ።
12ቱ ሐዋርያት፣ 70ዎቹ፣ 36ቱ ዲያቆናት፣ 70 ደግሞ አርድ ምናምን የሚባሉ እነዚህ ተቆጥሮ ናቸው።
እሺ።
ሰላሳ ስድስቱ አለቀ ሰዓቱ።
36ቱ ዲያቆናት?
በስመ አብ 121ኛ ነበረች አልነበረችም?
36ቱ ዲያቆናት ደግሞ ከየት ያመጣቸው ናቸው?
ያሬዶ
36 ዲያቆናት እነማን ናቸው ደግሞ? ማን ንገረኛ። 36ቱና 72ቱ እነማን ናቸው? ንገረኝ።
ሰዓቱን ጨርሶ በቃ ጓድ እሺ፣ ያሬዶ ተባረክ።
እኔ እየጨረስኩ አይደለም።
Thank you። በቃ ችግር የለም።
መልካም ጥሩ። እሺ መልካም። እኔ ብጠይቅህ አላልኩም አላልኩም ብለህ ስለምትክደኝ የእኔን ጥያቄ አልፌልሃለሁ።
አይ ምንም ማለፍ የለም። ምንም አይጠበቅብህም ማለት መጠየቅ ትችላለህ።
ስለዚህ
መጠየቅ ትችላለህ።
ምን አልከኝ?
የቀረ ጥያቄ መጠየቅ ትችላለህ።
ምን አልከኝ?
5 ደቂቃ ይቀራል። 5 ደቂቃ ይቀራል። መጠየቅ ትችላለህ።
እሺ ግን አላልኩም ካልከኝ ግን አቆመዋለሁ። 5 ደቂቃ ያዙልኝ።
አቁሙ አቁሙ። ቅድም የጠየቀውን ጥያቄ ግን ደግመህ መጠየቅ አችልማ።
መብቴ ነው። የእኔ ጥያቄ አይደለ እንዴ ደሜ? እሱ ችግር የለውም መብቴ ስለሆነ።
እኮ እንዳያጨቃጭቀን ነዋ።
እሺ እሱ ችግር የለውም።
ድጋሚ
እኔ ተው ችግር የለውም። እሺ ምንም ችግር የለውም። እሱ ጥሩ። አዎ ጀምሪልኝ። እሺ ደሜ፣ በዚህ በ ሉቃስ ወንጌል ላይ ምዕራፍ 1 ላይ በደንብ አስተውል። ኤልሳቤት እንዲህ አለች። ኤልሳቤትም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ዘለለ ይላል። የማንን ድምፅ በሰማች ጊዜ ነው የሚለው?
የማርያምን ሰላምታ።
ስለዚህ የድንግል ማርያም ድምፅ ጽንስ አዘሏል አይደለ?
የኤልሳቤጥ የማርያም ሰላምታ በሰማች ጊዜ፣ ሰላምታ ሰላምታ ነው፣ ድምፅ ሳይሆን ሰላምታ በሰማች ጊዜ፣ ያው ሰላምታ ውስጥ ድምፅ አለ። በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘሏል።
ደሜ ሰላምታ ውስጥ ድምፅ አለ ትላለህ ሰው ወይ ደሜ፣ በጣም እኮ የሚገርም ነው ጥያቄ።
እሺ።
አሁን ሰላምታ ውስጥ ድምፅ አለ ሳይሆን please አስተውል።
ሰላም
የጠየቅኩ ኤልሳቤትም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ዘለለ ይላል። የድንግል ማርያም ሰላምታ ምን ጽንስ አዘሏል አይደለ?
የድንግል ማርያም ሰላምታ ጽንስ አዘልሏል። ማ ስላለ?
እሺ አንዴ ቆይ፣ ኧረ አንዴ ስማኝ ደሜ please።
ኢየሱስ ስላለ። ኢየሱስ ስላለ።
ጽንስ ያዘለለው ማን ነው ይላል እዚህ ጋር?
በሰማች ጊዜ ይላል።
የማንን ድምፅ?
ሰላምታ በሰማች ጊዜ የማርያምን።
የማንን ሰላምታ? የማርያምን። ስለዚህ ድንግል ማርያም ድንቅ ታምር አድርጋለች ማለት ነው።
ሰላምታ በሰማች ጊዜ ጽንሱ በማህፀኑ ያለው ጽንስ ዘሏል ዘሏል።
በማህፀኑ ዘለለ ማለት ማለት ነው።
ድምፅ ሰላምታ ሲሰማ ነው የዘለለው።
ዘለለ ማለት ማለት ነው። በማህፀኑ ይዘለላል እንዴ?
ዘለለ ማለት እንዴት? ምን አይነት ንግግር ነው የምትናገረው ያሬዶ?
እኔ እንጃ ፍታ ውስጥ ዘለለ ማለት ማለት ነው።
ስለዚህ ዘለለ የሚለውን ገና ትርጉም ፈልጌ ነው የምፈታለህ።
ደሜ ዘለለ ማለት ማለት ነው።
ቢያንስ አሁን እዛ ሆዷ ውስጥ ነው ያለው አይደል? ሆዷ ውስጥ እስካለ ድረስ ወይ ይወራጫል፣ ወይ የሆነ ነገር ያደርጋል፣ ወይ እንቅስቃሴ ያደርጋል በተለየ መልኩ።
በምን ሰምቶ?
እ?
በምን ሰምቶ?
ሰላምታ ሰምቶ ነዋ። ሰላምታ ሰምቶ።
ማ ስለዚህ በማህፀን ውስጥ ያለ ጽንስ ሰላምታ ይሰማል?
እንዴ የማንም ሕፃን ልጅ ድምፅ ይሰማ የለ እንዴ? በእናት ሆድ ውስጥ አይሰማም?
በማህፀን ውስጥ ያለ ጽንስ ደሜ
በእናት ሆድ ውስጥ biological አይሰማም? Biological
የጠየኩ ጥያቄ በማህፀን ውስጥ ያለ ጽንስ ሰላምታ ይሰማል አይደል?
በሰማች ጊዜ ያለው በሰማች ጊዜ ያለው ቆይ
የጠየኩ እሱን አይደለም የጠየኩ በማህፀን ውስጥ ያለው ጽንስ ዝም ብሎ አልዘለለም መቼም አይደል?
ጽንሱ አይደለም የሰማ ያለው እዚህ ጋር ይኸው ያሬዶ ያሬዶ እዚህ ጋር ጽንሱ አይደለም የሰማው፣ ጽንሱ አይደለም የሰማው።
ደሜ ደሜ የኔ ደቂቃ ነው። ይኸው በማህፀኑ ዘለለ ይላል። የዘለለው ማን ነው?
ማ ስሰማ
የዘለለው ማን ነው?
ኤልሳቤጥ ሰማች፣ ጽንሱ ዘለለ።
ጽንሱ በምን ሰምቶ ዘለለ?
ኤልሳቤጥ ስለሰማች።
ምን አልከኝ?
ኤልሳቤጥ ስለሰማች።
ኤልሳቤጥ የሰማችውን ከዛ ጽንሱ ደግሞ ሰምቶ ዘለለ። ቀጥሎ
ሰምቶ አይልም አይልም፣ ዘለለ ነው የሚለው። ሰምቶ አይልም።
ኤልሳቤጥ እኮ አልዘለለችም እኮ። አሁን ለምሳሌ ኤልሳቤጥ ብትዘል ኖሮ ደሜ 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 ስማኝ አንዴ ደሜ፣ ኤልሳቤጥ ብትዘል ኖሮ ጽንሱን ስለያዘች እሷ ስትንቀሳቀስ ጽንሱን ተንቀሳቀሰ ትላለህ።
ይኸውልህ በሰማች ጊዜ ይላል። ይኸውልህ ችግር የለውም። በሰማች ጊዜ ይኸው እኔ
ኤልሳቤጥ ምንድን ያለችው?
ኤልሳቤጥ ይኸው ኤልሳቤጥ ዘለለች አላልኩም።
አንዴ ስማኝ፣ አንዴ
ይኸውልህ
ደሜ ስማኝ። በሰላምታሽ ድምፅ በሰማች ጊዜ ጽንሱ ይላል። አየህ፣ በማህፀኑ ዘለለ ይላል።
ማን የሰማው?
ጽንሱ ይላል።
ማን የሰማችው? ማን የሰማችው?
እኔ እሱን አልጠየኩም። ኤልሳቤጥ እኮ አልኩ። ጽንሱ የተባለው ማን ነው?
ስለዚህ ኤልሳቤጥ ነው የሰማችው። የዘለለው ማን ነው?
ማን የዘለለው? ማን የዘለለው?
ጽንሱ፣ ጽንሱ።
ጽንሱ ማለት ነው።
ጽንሱ ዘለለ ይላል። ጽንሱ በማህፀኗ ውስጥ ያለው ጽንስ ዘለለ ይላል።
ጽንሱ ማን ነው?
ጽንሱ ማን ነው? ዮሐንስ።
ስለዚህ ጽንሱ በምን አውቆ ዘለለ?
እናትየው ስለሰማች ሰላምታ።
ከዛ ስለዚህ እናትየው የሰማችውን ጽንሱን ሰማና ዘለለ።
አይ ሰማ አይልማ፣ የማይለውን አይልም። የማይለውን አይልማ።
ስለዚህ okay በቃ እንተው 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 ደሜ ሌላ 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 እሺ።
እሺ፣ ቀጥላ። እሺ፣ ሌላ እሺ።
እኔ ደከመኝ፣ አይቀጥልም።
በቃ ስለዚህ ይሄኛው ከመውለዷ በፊት reflection እንስታ።
ደሜ ደሜ ቆይ ቀስ ቀስ ደሜ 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 Reflection የሚባል ነገር የለም።
Reflection።
ጨርሰናል። አሁን ማጠቃለያ ነው የሚሰጠው። Reflection ማ አለቀ። ማጠቃለያ ሰጥ፣ 5 ደቂቃ አለ።
አንተን የጀመርከው አንተ አይደል የምትጨርሰው?
የጀመረ ሰው አይጨርስም በውይይት ህግ። ደሜ ቅድም ማን ይጀምር ስለ አንተ ጀምር ብለኝ ጀምረ። ስለዚህ ጨርስ።
እሺ፣ አመሰግናለሁ። እግዚአብሔር አምላክ ዘመናችሁን ይባርክ። Thank you። መልሳችሁም ስላስገባችሁም ለሞራልም ለኦራልም ማስገባታችሁ አሪፍ ነው። Okay፣ እንደምታዩት ወዳጆቼ እዚህ ጋር በተለይ በኢሳይያስ 7:14 ላይ ያለውን ነገር እንግዲህ ወዳጃችን አልቀበልም ማርያም ናት፣ በትክክል ማርያም ናት ብሎ ነግሮን ነበረ። Okay፣ እና ማርያም ናት ካለ ማርያም አማኑኤል ብላ ስም አልሰጠችም። አማኑኤል ብላ ስም አልሰጠችም። ስሙን ብለሽ ትጠሪዋለሽ ብሎ መልአኩ ገብርኤል የነገራት አማኑኤል ሳይሆን ኢየሱስ ትይዋለሽ ነበር ያላት። የኢሳይያስ 7:14 ግን ስሙንም አማኑኤል ትይዋለሽ ነው ያላት። ስለዚህ ያችኛዋ ድንግል የኢሳያስ ሚስት እንደሆነች ነው የሚታወቀው። ለምን? ኢሳያስ የመጀመሪያዋ ሚስቱ እንደሞተችና ሁለተኛው ድንግል ሚስቱ አግብቷ ከዛ በኋላ ያችኛዋ ድንግል ሚስቱ አማኑኤል የተባለን ሰው እንደወለደች ይናገራል። አማኑኤል የሚለው የስሙ ትርጉም ደግሞ እግዚአብሔር ከኛ ጋራ ነው የሚል የስም ትርጉም ነው ያለው። Okay፣ ይህንን ድንግል ማርያም ናት፣ ማርያም ለማርያም የተነገረ ነው ተብሎ እንግዲህ የተያዘ ነገር አለ። ይሄ ውሸት ነው። ማርያም እንደሆነች አይነገርም። ራሷ ማርያም እንደሆነ ቢነገር ኖሮ መልአኩ ገብርኤል ማርያም ጋር መጥቶ የሉቃስ ወንጌል ምዕራፍ 1 ቁጥር 30 ላይ አይነግራትም ነበረ፣ አይነግራትም ነበር። ለምን? ያኛው የኢሳያስ ወንጌል የትንቢተ ኢሳያስ መጽሐፍ 7:14 ላይ በቂ ነበረ። በቂ ስላልነበረ ነው የነገራት መልአኩ ገብርኤል። So መልአኩ ገብርኤል ሲነግራት ይህ እንዴት ያለ ሰላምታ ነው ብላ ጠየቀችው። ከሰላምታ እንኳን ደነገጠች። እንደዚህ አይነት ሰላምታ ሰምታ ስለማታውቅ ማለት ነው። ሌላ ደግሞ ማርያም ምንድን ነው በታላቅ ድምፅ ማርያም ምንድን ነው ያደረገችው? ማርያም ምንድን ነው ያደረገችው? መልአኩ ገብርኤል ወንድ ልጅ ስለማላውቅ እንዴት ይሆንልኛል አለችው። ግራ ገብቷት ነበር የጠየቀችው፣ ወንድ ልጅ ስለማላውቅ። ከዛስ መልአኩ መልሶ እንደዚህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል ይመጣል። Can imagine፣ መልአኩ ገብርኤል እየነገራት መንፈስ ቅዱስ እንኳን በእሷ ላይ አልመጣም ነበረ። በእሷ ላይ አልመጣም ነበረ። አያችሁ፣ ልክ በእሷ ላይ መንፈስ ቅዱስ የሚመጣው መቼ ነበረ? መቼ ነበረ? ካረገዘች በኋላ ነው። ለምን? ቃሉ የሚለው እንደዛ ነዋ። መልአኩ መልሶ እንደዚህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልልሻል፣ ደግሞም ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል አላት። ጌታ ይባረክ። የሚወለደው የናዝሬቱ ኢየሱስ ክርስቶስ የሰው ልጆችን ለማዳን ነው፣ ለማዳን ነው በማርያም በኩል የሚመጣው። ከዛ ውጭ ግን ይሄ ሊሆን ማለት ነው፣ ይሄ ሊሆን ይሄንን ለመቀበል የመልአኩ ነገር ለመቀበል ጸጋን ከእግዚአብሔር ዘንድ አግኝተሻል። መልአኩ ገብርኤል ሲመጣ ወደ ማርያም በኩል ምን አድርጎ ነው የመጣላት? ጸጋን አግኝታ ነው የመጣላት። ለምን? ያገኘችው ጸጋ የመንፈስ ቅዱስን ሙላት የሚያሰጥ አይደለም፣ የአገልግሎት ጸጋ አይደለም። ልክ የአገልግሎት ጸጋ ማለት ምንድን ነው? Like እነሱ ምዕራፍ 19 ላይ በማርቆስ እናት ቤት ተሰብስበው 120ዎቹ ማርያምን ጨምሮ 120ዎቹ አብረው በነበሩ ሰዓት የወረደው የመንፈስ ቅዱስ የአገልግሎት ጸጋ አለ። ያንን የመንፈስ ቅዱስ የአገልግሎት ጸጋ ተቀብለው ወደ አገልግሎት ወጡ። ማርያም ግን ይሄንን አላደረገችም። ይሄ ጸጋ እያለባት ስለ ኢየሱስ ክርስቶስ የተናገረችው ነገር የለም። ስለ ኢየሱስ ክርስቶስ ሌላ ይቅርና ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ እንኳን አካባቢው ላይ ያሉ ሰዎች አያውቁም። አያውቁም። አካባቢ ላይ ያሉ ሰዎች ለምንድን ነው የማያውቁት? ማርያም የእግዚአብሔር ልጅ ነው፣ ይሄ ለእናንተ ማዳን ተደርጎ የተሰጠ ነው ብላ ስላላለች፣ ስላልተናገረች። ሰው ግን የሚያውቀው የማ ልጅ እንደሆነ ነበር የሚያውቀው። የዮሴፍ ልጅ እንደሆነ ነበር የሚያውቁት። የዮሴፍ ልጅ እንደሆነ ነበር የሚያውቁት። ስለዚህ ማርያም ጸጋን አግኝታ ወደ አገልግሎት አልሄደችም። ያገኘችው ጸጋ የምን ጸጋ ነው? የምን ጸጋ ነው? የመውለድ ጸጋ ነው። እንድትወልድ የተሰጠባት ጸጋ ነው። ያሬዶ ግን ምን አለ? ማርያም ወንጌል ሰብካለች ብሎ ከወለደች በኋላ እርሱን ስሙት ብላ ተናግራለች አለ። ይሄ የማይገናኝ ነገር ነው። ይሄ አይገናኝም። ስለዚህ ወዳጆቼ ማርያም ያገኘችው ጸጋ ሁላችሁም እንድታውቁ የሚያስፈልገው የአገልግሎት ጸጋ አይደለም። ጸጋን የተሞላብሽ ሆይ ያላት ለመውለድ ነው። ከወለደች በኋላ ማርያም ድጋሚ ከሐዋርያቶች ጋር አብራ መንፈስ ቅዱስን ተቀብላለች። መንፈስ ቅዱስን ተቀብላለች። የዛን ጊዜ የመንፈስ ቅዱስን የጸጋ ስጦታ አብራ ተቀብላለች፣ አስኪዳለች፣ አስኪዳለች። ለምሳሌ ያክል ማርያም አብራ ለልጇ ምን ትል ነበረ? ታለቅስ ነበረ። አብራ ሲያርግም ከሐዋርያቶች ጋር ነበረች ማርያም። ስለዚህ ማርያም የተቀበለችው ጸጋ፣ የአገልግሎት ጸጋ የተቀበለችው ከ120 ሰዎች ጋር ነው። የዛኔ ነው ሙሉ የተባለችው። ያኔ ግን የተቀበለችው ሙሉ የተባለው የምንድን ነው? የምትወልድበት ጸጋ ነው። አመሰግናለሁ ስላዳመጣችሁኝ። ኢየሱስ ክርስቶስ ያድናል። የዘላለም ሕይወት የሚገኘው በጌታችን በመድኃኒታችን በኢየሱስ ክርስቶስ በማመን ብቻ ነው።
እሺ መልካም፣ 5 ደቂቃ ቆይ። እሺ፣ አስጀምሪልኝ። ዛሬ እንግዲህ ደሜ እግዚአብሔር ይርዳ፣ እነ ኤርሚያስ እንዳይሰሙ ሌሎችም ፕሮቴስታንት ወንድሞች እንዳይሰሙ በጣም ብዙ የካድከው ነገር አለ። ብዙ የምንፍቅና ክህደቶች የተናገርካቸው ነገሮች አሉ። እሱን ላሳይ። ለምሳሌ የመጀመሪያው ደሜ ምን አለ መሰላችሁ? ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ያለው ድንግል ማርያም ለድንግል ማርያም የተነገረ አይደለም ብሎ ዛሬ እንግዲህ ክዷል ማለት ነው። የቱን ትንቢት? ስለዚህ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ጸንሳለች። አስተውሉ። የምትጸንሰው ምንድን ናት? ድንግል ናት ይላል። የኢሳያስ ሚስት ድንግል ሆና የጸነሰችው ሰው አንድ ሴት ድንግል ሆኖ መጸነስ ይችላል? ከድንግል ማርያም ውጭ የጸነሰ ሳለ ድንግል ጸንሳለች ነው የሚለው። አስተውሉ። ድንግል የምትጸንሰዋ ድንግል ናት። ድንግል ናት፣ በድንግልና የምትጸንሰው አስተውሉ። ደሜ ግን እቺ ድንግል የኢሳያስ ሚስት ናት አለ። ሚስት እያለ ድንግል የሚለውን ደግሞ አላነበበውም። ይሄ የጥላቻም ነው፣ የድንግል ማርያምን ጥላቻ የሚያሳይ ነው። በፕሮቴስታንቱ ዓለም ያለው ችግር ይሄ ነው። ድንግል ማርያምን ላለማክበር መጽሐፍ ቅዱስ መካድ ይገባል። እያነበቡት እንኳን አያስተውሉትም። እነሆ ድንግል ጸንሳለች፣ የኢሳያስ ሚስት በድንግልና የጸነሰችው። ይህን ትንቢት ደግሞ ኢሳያስ ደግሞ የወለደችውን ልጅ አማኑኤል ብላ ጠርተዋለች። የኢሳያስ ሚስት ከሆነች ልጇን አማኑኤል ብላ አማኑኤል ነው ልጄ ስምህ ብለዋለች። ይህ ትልቅ ክህደት ምንፍቅና ነው። ሌላው ደግሞ መንፈስ ቅዱስን ውሸታም እያደረጉት ነው እነ ደሜ። መንፈስ ቅዱስን አያውቅም፣ ምን እንደሚያናግር ምን እንደሚያውቅ አያውቅም። ክብር ይግባው። እኔ የማምነው መንፈስ ቅዱስ ሁሉን የሚያውቅ የሚናገረውን ነገር በነቢያቶቹ ላይ አድሮ የሚናገረውን ነገር የሚያናግረውን ነገር የሚያደርግ የሚያውቅ አስቀድሞ ሁሉን የሚያውቅ እርሱ ነው። ስለዚህ ድንግል ጸንሳለች የሚለው መንፈስ ቅዱስ ያናገረው በድንግልና የምትጸንስ ድንግል ማርያምና ድንግል ማርያም ብቻ። ስለዚህ ይህን መንፈስ ቅዱስ ያናገረውን ነገር ደሜ ትክክል አይደለም ብሎ እና ሌሎችም በአዲሱ መደበኛ ትርጉም ሌሎችም ፕሮቴስታንቶች የኢሳያስ ሚስት ናት ብለው ከመንፈስ ቅዱስ ጋር መንፈስ ቅዱስን እውቀት አያውቅም፣ መንፈስ ቅዱስ የሚናገረውን ነገር በድንገት ነው የሚሰራው ወይ በግምት ነው የሚሰራው ብሎ ያምናሉ ማለት ነው። እንግዲህ ዛሬ እንዳያችሁት እንደዛ ከሆነ ደግሞ አሁንም ይመጣና ከማቴዎስ ጋር ደግሞ ሊጋጭ ነው ደሜም ሌሎችም ፕሮቴስታንቶች የቱ ጋር ልጅም ትወልዳለች እርሱ ሕዝቡን ከኃጢአታቸው ያድናቸዋል ስሙንም ኢየሱስ ትለዋለህ የሚለው የማቴዎስ ወንጌል ምዕራፍ 1 ቁጥር 23 ላይ በነብይ ከጌታ ዘንድ አለ ማቴዎስ፣ እነሆ ድንግል ትጸንሳለች ልጅም ትወልዳለች ስሙንም አማኑኤል ይሉታል የተባለ ይፈጸም ዘንድ ይህ ሁሉ ሆኗል ይላል። ስለዚህ ደሜም ሆነ ሌሎች ፕሮቴስታንቶች ከማቴዎስ ጋር እየተጋጩ ነው ማለት ነው። ማቴዎስን ያናገረው መንፈስ ቅዱስ ነው ብለው ይኸው ማቴዎስንም ደግሞ እየካዱ ነው። ማቴዎስ ተሳስቷል እንዴ? የኢሳያስ ሚስት ብትሆን ለምንድነው እዚህ ጋር አምጥቶ ይሄ አቻት ጌታን የወለደችው ድንግል ማርያም ነው ተፈጽሟል ብሎ ለምን ተናገረ? ይሄ የፕሮቴስታንቶች ለድንግል ማርያም ያለውን ጥላቻ የሚያሳይ ነው።
ሌላው በጣም የሚገርም ነገር ምን አለ? ቅዱስ ገብርኤል መጥቶ በቂ ስላልነበር ነው ብስራቱን ያበሰረው። የመንፈስ ቅዱስን መሳደብ ነው። እኔ በዛ ልክ አልናገርም። ቅዱስ ገብርኤል ግን የመጣው የትንቢቱ ዘመኑ ሲደርስ፣ የዘመኑ ፍጻሜ ሲደርስ ከሴት የተወለደ ልጁን አብ መልአኩን ልኮ እንዲያበስር ላከው፣ ትንቢቱ ይፈጸም ዘንድ። አስተውሉ። ስለማይበቃ ትንቢቱ አይደለም። ትንቢት አይበቃም ተብሎ ራሱ ይነገራል እንዴ? ስለማይበቃ መልአኩን ላከው ተብሎ አይነገርም። እኛስ ምን እናምናለን? የአባቶቻችንን ትምህርት የሐዋርያትን ትምህርት የያዝን የትንቢቱ ይፈጸም ዘንድ መልአኩን ላከ፣ እነሆ ከሴት የተወለደ ልጁን እንደሚል ማለት ነው። ስለዚህ ያንን ለማብሰር መልአኩ ቅዱስ ገብርኤልን ላከ። መልአኩ ሲላክ የሚገርም ነገር የድንግል ማርያም ክብር ምስካሬ ማን መሰላችሁ? የመጀመሪያው ራሱ እግዚአብሔር ነው። በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ምልክት ብሏታል። የጌታ እናት ናት። የአምላክ ወንድ ልጅ የምትወልደው አምላክ ነው። የአምላክ እናት ናት። ሁለተኛ ደግሞ ማን መሰከረ ስለ ድንግል ማርያም? መልአኩ መጥቶ ከሰማይ ሲላክ ይኸው ምን አለ? ደስ ይበልሽ ጸጋን የሞላብሽ ሆይ። እዩት፣ ጸጋን የተሞላችው ጌታን ከመውለዷ በፊት ነው። ይኸው ምስክር፣ መልአኩ ምስክር፣ ጸጋን የሞላብሽ ሆይ፣ መንፈስ ቅዱስ ምስክር፣ ጌታ ከአንቺ ጋራ ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ። ይኸው ጸጋዋ። ቀጠለ ደግሞ ሌላ ምስክር ደግሞ ላሳያችሁ። ኤልሳቤት መንፈስ ቅዱስ ሲሞላባት፣ ይኸው መንፈስ ቅዱስ ያልተሞላ ሰው ድንግል ማርያምን ይሳደባል፣ ለድንግል ማርያም የተነገረው አይደለም ብሎ ይክዳል። መንፈስ ቅዱስ የገለጠለት ሰው ግን፣ ከእግዚአብሔር መንፈስ የተቀዳ ሰው ግን እንደ ኤልሳቤት ምን ይላል መሰላችሁ? ይህ ምን አለች? አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽን ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ ዘሏል አለች። በረከቷ ይደርብን። እንደዚህ የድንግል ማርያምን ክብር የሚገልጠው መንፈስ ቅዱስ ለሁላችንም ያድለን። ድንግል ማርያም የሚገርማችሁ ነገር እንትና ደግሞ ስምዖን አረጋዊ ደግሞ ያላትን ላሳያችሁ። ስምዖንም ባረካቸው እናቱ ማርያም፣ ሉቃስ ወንጌል ምዕራፍ 2 ቁጥር 35፣ የብዙዎች ልብ ሐሳብ ይገለጽ ዘንድ ይህ በእስራኤል ላሉት ለብዙዎች ለመውደቃቸው ለመነሳታቸው ለሚቃወሙት ምልክት ነው። በአንቺም ደግሞ በነፍስሽ ሰይፍ ያልፋል። ድንግል ማርያም አገልጋይ ናት። ተግታ ያገለገለች ያልተነጫነጨች እናት ናት። በረከቷ ይደርብን፣ ፍቅሯ ይብዛልን። እግዚአብሔር ይስጥልኝ። እሺ፣ አመሰግናለሁ። ጨርሰናል። ጽድዬ።
እናመሰግናለን። ቃለ ሕይወትን ያሰማልን። ደሜ ትቆያለህ፣ ትማራለህ እዚህ ወይስ?
Thank you። በቃ አመሰግናለሁ። ጌታ ኢየሱስ ይባርካችሁ። ስለነበረን ቆይታ thank you። እግዚአብሔር ይባርካችሁ። መውረድ እችላለሁ፣ ችግር የለውም። ሌላ ሰው ይግባና ይማሩ።
ማጠቃለያ ያለህ አይደል ያሬዶ?
አይ በቃ ምንም በቂ ነው። ድንግል ማርያም የሚገርመው ነገር እንዲሁም የመጀመሪያው አገልጋይ ጌታን ያገለገለች፣ ጌታዋን ያገለገለች፣ አምላክን ያገለገለች አገልጋይ ናት። እንደ ድንግል ማርያም ደግሞ የመጀመሪያ አገልጋይ ሐዋርያት እኮ በኋላ ነው የመጡት። ሐዋርያት እኮ በኋላ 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 ነው የመጡት እኮ። የመጀመሪያ አገልጋይ እንደውም ሰባኪ እንደውም እሷ ናት። ምን ብላ የሰበከች? አንደኛ ነፍሴ ጌታን ታከብሯለች፣ መንፈሴም በመድኃኒቴ በአምላኬ ደስ ይላታል፣ የባሪያዎቹን ውርደት ተመልክቷልና። እነሆ ከዚያ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ እርሱ ብርቱ የሚሆን ታላቅ ስራ ያደርጓልና ስሙም ቅዱስ ነው፣ ለሚፈሩት ምሕረቱ ለልጅ ልጅ ነው እያለች አንዴ ከብሉዩ አንዴ ከአዲሱ እያደረገች የምትገርም እናት እኮ ናት። የምትገርም እናት ስብክ ያደረገችን ድንግል ማርያም። እሷማ የሚገርም እኮ አስተማሪያችን ናት። ስለ ልጇ ታውራ እንጂ እሷ እንዲሁም በማህፀኗ ስለተደረገው ድንቅ ስራ ታውራ እንጂ እሷ የምትገርም እኮ እናት ናት። ደግሞ አላቆመችም እኮ፣ ይሄንን ሄዳ እየመሰከረች ለኤልሳቤጥ እኮ እየመሰከረች ነው። ይኸው ድንቅ መካር ኃያል አምላክ የሆነ አምላኬን ጌታዬን ይዣለሁ በማህፀኔ፣ ትውልድ ሁሉ ብፅዕት ይሉኛል። ደግሞ እርሱ ድንቅ ስራውን ለነ አብርሃም ለቀደሙት አባቶቻችን ያደረገ ይኸው በዚህም ደግሞ አድርጓል፣ ምሕረቱን ገልጧል እያለች ከዚህ በላይ ስብከት አለ እንዴ? ሐዋርያት ነበሩ እንዴ? ይህን ስብከት አልነበሩም እኮ። መንፈስ ቅዱስ ስለሞላባት አያችሁ፣ መንፈስ ቅዱስ ስለሞላባት፣ መንፈስ ቅዱስ ከእሷ ጋር ስለሆነ። ከዛስ ደግሞ የት ሄደች ደግሞ? መልአኩ በሉ ተነሱ። እንግዲህ ጸንሳ እኮ ነው፣ አስተውሉት። ጸንሳ ገና ልታረስ አላለች፣ ምን አላለች። ቆራጥ እናት፣ ቆራጥ እናት፣ ለማገልገል ቆርጣ የተነሳች። በ15 ዓመቷ ብዙ ነገር በነፍሷ ሰይፍ ያለፈባት። የሉቃስ ወንጌል ምዕራፍ 2 ላይ አረጋዊ ስምዖን ምን አለ? ወደ እርሷን ደግሞ ዘወር አለና፣ መንፈስ ቅዱስ እኮ ነው የሚያናግረው። ዘወር አለና ምን አለ?
በአንቺ ደግሞ በነፍስሽ ሰይፍ ያልፋል። ሰይፍ ያልፋል ስትባል እንኳን ያልደነገጠች፣ ያልፈራች፣ ያልሳሳች፣ እሺ ብላ የጨከነች እናት እ የጨከነች እናት ከዚህ በላይ አገልግሎት አለ እንዴ? እስቲ እዩት። ጌታን በመውለዷ ምቾት ነበራት? አልተነጫነጨችም እኮ፣ አልተነጫነጨችም። ለተጠራችበት አገልግሎት ሁሉ ጽኑ እናት። ተነሺና እንግዲህ በዛ ጊዜ በእግር ነው የሚኬደው፣ በአውሮፕላን በባስ አይኬድ፣ በአህያ ነው የሚኬደው ወይ በፈረስ። ፈረስም እንዲሁም ልማዳቸው አይደለም፣ ለጦርነት ጦር ተዋጊዎች ምናምን ናቸው እንጂ በአህያ ነው የሚኬደው። ያን ሁሉ በረሃ ሳትወልድ አርሱኝ ይመቸኝ ሳትል፣ እንዴ ትንቢቱ የተነገረለት አምላክ ነው ልጄማ በቃ ልደላደል ያላለች እናት ችናት እናት ያላገለገለችው ታዲያ እንደዚች እናት ደግሞ ቆራጥ እናት አለ እንዴ? ይሄን ደግሞ ስለሚያውቅ መንፈስ ቅዱስ በስምዖን ላይ አድሮ ብሎ ነገራት። በአንቺም ደግሞ በነፍስሽ ሰይፍ ያልፋል። መቼ ተነጫነጨች? መቼ አጉረም? ሰይፍ የተባለው ቢላ መሰላችሁ? አይደለም። መከራው የሚያገኛት ድካም፣ የሚያገኛት መከራ በልጇ ምክንያት፣ ልጇን በመውለዷ ምክንያት፣ የአምላክ እናት በመሆኗ ምክንያት ልጇ ሲገረፍ ጽንት ያለች እናት። ለምን? ልጇ ይህን ሁሉ የሚያደርገው ለማዳን እንደሆነ የገባት እናት ይቅርብ ልጄም አላለች አላለች። ለምን? በቃ ጽንት ያለች እናት። አያችሁ፣ እኔ ለምን ፕሮቴስታንቶች ድንግል ማርያም እንደምትጠሩ በጣም ይገርመኛል። ጭራሽ የኢሳያስን መጽሐፍ መንፈስ ቅዱስን እኮ እየሰደባችሁ እኮ ነው። ይቅር ይበላችሁ። መንፈስ ቅዱስን አታውቅም፣ በግምት ነው የምትሰራው። ያን ትንቢት ሲያናግር በኢሳያስ ላይ ወይ ለኢሳያስ ሚስት ይሆን ይሆን ወይ ደግሞ በኋላ ለድንግል እንደዚህ ነው መንፈስ ቅዱስ የሚሰራው። እኛ የምናውቀው መንፈስ ቅዱስ እንደዚህ አይደለም፣ አይደለም። የእናንተ መንፈስ ቅዱስ እንደዚህ ከሆነ እናንተ ያን መንፈስ ቅዱስ እወቁት። እንደዚህ አይነት መንፈስ ቅዱስ ካወክ ግን ንስሐ ግቡ። እንዴ የኢሳያስ ሚስት በየትኛው ታሪኳ ነው በድንግልና ጸንሳ የምታውቀው? በድንግልና የጸነሰች ሴት አለች ከድንግል ማርያም ውጭ ወይ? አንድ ሴት ለመጸነስ እንኮ የለውም ሂጂ አላላት። ያላት ምንድን ነው? አንቺ ከአንቺ ምን አለኝ፣ አንቺ ከአንቺ ምን አለኝ ሲል ገብቷታል ድንግል ማርያም። ከአንቺ ምን አለኝ የሚለው ንግግር ፕሮቴስታንቱ ዓለም እንደሚለው ሊያጠለሻት፣ ሊቆጣት፣ ሊያጎሳቁላት፣ የበታች ሊያረጋት አይደለም። እናትና አባትን አክብር ያለ ጌታ እናቱን አያቃልልም። ስለዚህ ስለገባት ድንግል ማርያም ምን አደረገች? ሄደች። ያላት ጌታ ከአንቺ ምን አለኝ ጊዜ ገና አልደረስሽም ያላት ጌታ። እናትና ልጅ ግን ተግባብተዋል። አሳድገዋለች እንዴ ፍቃዷን ለምን እንደማይፈጽምላት? እንዴት ነው የድንግል ማርያም ፍቅር ክብር ልጇ የማይገልጠው? ከዛ ሄደች እና ምን አለች? አይ ወይን እኮ ለምኜላችሁ ነበረ፣ ልጄ ግን በቃ አይሆንም አለኝ አለች አላለች? ምን ያላችሁ? የሚላችሁን ሁሉ አድርጉ፣ እርሱን ስሙት አለች። እርሱን ስሙት፣ አንድያዬን ስሙት፣ እርሱን ስሙት፣ መድኃኒቴን ስሙት፣ ይሞላል ወይናችሁ አይጎልም ጓዳችሁ እያልን እኮ እንዘምራለን። እርሱን ስሙት አለች ድንግል ማርያም። ይሄን እኮ የተናገረችው በአደባባይ ነው። እቺ ድንቅ እናት እኮ ሰባኪ ናት። ስሙት አለች። ደግሞ ልጇ መጣ። የሚገርመው ተግባብተዋላ፣ እናትና ልጅ ተግባብተዋላ። ምን እንዳላት ልጇ ገብቷታል። እሷም ስለገባት ሄደች። ልጇም ደግሞ መጣ። ልክ ድንግል ማርያም እርሱን ስሙት ብላ ስትሄድ ልጇ መጣና ደግሞ በሉ እንግዲህ እሷ የነገረቻችሁ ነገር ስህተት ነው፣ እኔ ምንም አላልኳትም አላለም። ክብር ይግባው። የእናቱን ጸሎት፣ የእናቱን ልመና፣ የእናቱን ጥየቃ የሚሰማ። ስለዚህ ምን አለ? ጋኖቹን ሁሉ ውሃ ሙሏቸው አለ። እንዴ ጴንጤዎችን ጠይቃችሁ ለምንድን ነው ጌታ ወይኑ እንዳለቀ የሚያልቅ ጌታ፣ ወይኑ እንዳለቀባቸው ያወቀ ጌታ፣ እንደተጨነቁ ያወቀ ጌታ ለምን ዝም አለ? ለምን ድንግል ማርያም መታ እስክትጠይቀው ጠበቀ? ለምን ራሱ ሄዶ አይሞላም ነበር? ከእሱ የተሰወረ ነገር የለ። በቃና ዘገሊላ በሰርግ ቤት ወይን ጠጁ እንዳለቀ ያውቃል። ለምን አዋቂ የሆነ አምላክ፣ ሁሉን አድራጊ የሆነ አምላክ ለምን እናቱ ድንግል ማርያም እስክትመጣ ድረስ እስክትጠይቀው ድረስ ለምን ጠበቀ?
መልሱልን ጴንጤዎች፣ ይሄንን ለምን ጠበቀ? Okay፣ ጊዜ ገና አልደረሰም ሲላት ለምንድን ነው ሄዳ ጋኖቹን ውሃ ሙሎች ምንድን ነው የሚላችሁን አድርጉ ያለችው ድንግል ማርያም? ምን ቢገባት ነው? እሱስ ቀጥሎ መጥቶ እሷ ከተናገረች በኋላ ቀጥሎ መጥቶ ለምን ጋኖቹን ውሃ ሞላቸው? አይ እኔ አልሰማም ቢል ኖሮ እሷ ሄዳ የሚላችሁን አድርጉ አለች። መጥቶ የሚላቸው ነገር እንዳለስ በምን አወቀች? በምን አወቀች ድንግል ማርያም? ሂጂና መጣው ቢያቸው አላላትም። ሂጂና ለአሳላፊዎቹ በቃ አትጨነቁ፣ ምንም ችግር የለውም አላላትም። ያላት አንቺ ሴት ከአንቺ ምን አለኝ ጊዜ ገና አልደረሰም። ሄደችና እሷ ምን አለች? እርሱ የሚላችሁን ስሙ። እርሱ የሚላቸው ነገር እንዳለ በምን አወቀች ድንግል ማርያም? ስለዚህ እንዲያው ከጥላቻው ጥሩ የግድ ኦርቶዶክስ መሆን አይጠበቅባችሁ። የድንግል ማርያምን ክብር፣ ጸጋዋን፣ እናትነቷን፣ ክብሯን ለመናገር ኦርቶዶክስ መሆን አይጠበቅባችሁ። Just be Christian፣ ክርስቲያን ሁኑ፣ የእውነት ክርስቲያን ሁኑ። ግን የድንግል ማርያምን ክብር የነገረን መጀመሪያ ራሱ እግዚአብሔር እናቱ እንድትሆን የአማኑኤል እናት እግዚአብሔር ከኛ ጋር እንዲሆን ምክንያት ናት። ይሄ ክብር ነው። ከዚህ በላይ ክብር ለማንም አይሰጥም። ባለፈውም ተናግሬያለሁ። ለድንግል ማርያምን ክርስቶስ ባከበራት ልክ እኛ እንዲሁም አላከበርናትም። ክርስቶስ እኮ እናቱ አካላዊ ቃል እናቱ በመጀመሪያ ቃል ነበር የተባለው እናቱ እንድትሆን እኮ ነው የፈቀደው የወደደው። ከዚህ በላይ ክብር ከየት ይመጣል? ከዚህ በላይ ጸጋ ከየት ይመጣል? ለማን ይሰጣል? ይሄስ እኛ mute አድርግልኝ ወንድሜ፣ ልትወያይ ፈልገህ ነው?
ጥያቄ አለ።
Born again. Born again.
Mute ነህ። Born again mute ነክ።
Mute እያደረጉኝ ነው እኮ።
ምን አልከኝ?
ውስጥ ላይ ያሉት mute የሚያደርጉ አሉ። ለምን እንደሆነ አይገባኝም።
ጥሩ፣ ፕሮቴስታንት ነህ?
Yeah.
በጣም ጥሩ። ስለዚህ የተነገረው ድንግል ማርያም ነው።
አዎ፣ ማቴዎስ ላይ እንትን ስለሆነ፣ አዎ፣ ማቴዎስ ስለጠቀሰ ስለ ድንግል ማርያም ነው።
በጣም ጥሩ። እሺ መልካም። ሁለተኛው ጥያቄ ቅድም
ግን ልጠይቅ ነበረ የገባሁት።
አይ እኔ ልጠይቂ አይደለም፣ ጥያቄ አልቀበልም አሁን፣ ምክንያቱም ጥያቄዎች ጠይቄ ያለው ለጴንጤዎች መልሱልኝ ብዬ እሱን ትመልሽልኛለሽ?
እኔ አልጠይቅም፣ መጠየቅ ብቻ ነው።
አዎ።
በተናገርኳቸው ጥያቄዎች አሉ ግን
No፣ እኔ ጥያቄ አለኝ። ጴንጤዎች ጥያቄ አለኝ ብዬ ጠይቄ ያለው ከመለስሽልኝ መልሽልኝ፣ ካልሆነ ግን መውረድ ነው። ችግር የለውም። ማን
እኮ መልሻለህ፣ ግን እኔ እጠይቃለሁ አይደል?
እነሱ ትችላለሽ፣ ችግር የለውም።
Okay እሺ።
ጥሩ እሺ፣ ልጠይቅሽ። አይ የምችለው ከሆነ ብሎ በጣም ትችያለሽ እንዴ። ቤት ከፍታችሁ እኮ ብዙ ነገር የምትሉ ናችሁ እኮ፣ እኔ እኮ ያለው ሰው ዝም ብሎ ለማምለጥ የምችለው ከሆነማ እንዳትይ ሀና፣ እንደምንተዋወቀው ነሽ፣ አውሪ።
እሺ ልስማሽ ጥያቄው።
እሺ የመጀመሪያው ጥያቄ ድንግል ማርያም አንቺ ሴት ከአንቺ ምን አለኝ ጊዜ ገና አልደረሰም ሲላት ሄዳ እርሱን ስሙት ለምን አለች? በምን አውቃ?
አይ ግልጽ እኮ ነው። ጊዜው ስላልደረሰ ነው። ጊዜው ሲደርስ ጊዜውን እየጠበቀ ነበረ ጌታ።
የጠየኩሽ እሱን አይደለም።
የወይን ጠጅ እንዳለቀ ያውቃል ጌታ ስለሆነ፣ ግን ጊዜው አልደረሰም።
የጠየኩሽ እሱን አይደለም። የጠየኩሽ እሱን አይደለም። የጠየኩሽን በደንብ ስሚ። የጠየኩሽ ጥያቄ አምላካችን ክርስቶስ ወይን እኮ የላቸውም ስትለው አንቺ ሴት ከአንቺ ምን አለኝ ጊዜ ገና አልደረሰም ማለት። ድንግል ማርያም ሄዳ አሳላፊዎቹን የሚላችሁን ሁሉ አድርጉ አለች። ጌታ ደግሞ ተከትሎ መጥቶ ጋኖቹን ሁሉ ውሃ ሙሏቸው አለ። ድንግል ማርያም ወደዛ ሄዳ ጌታ መጥቶ የሚላቸው ነገር እንዳለ በምን አወቀች?
በምን አወቀች ነው ድንግል ማርያም?
አዎ።
እኮ ድንግል ማርያም ራሱ እኮ ጌታ ጊዜው አልደረሰም፣ ጊዜው ሲደርስ እንደ የወይን ውሃው ወደ ወይን ጠጅ እንደሚቀይረው እሷም ስለምታውቅ ነው። እንትኑ ጌታ ራሱ ነው መልስ የሆነው። እንትኑ
እሱን አይደለም ሀና፣ ድንግል ይኸውልሽ፣ ሲጀመር ጌታ ጋኖቹ ባዶ እንደሆነ ያውቃል አያውቅም?
እኮ ጌታ ስለሚያውቅ እኮ ነው ጊዜው እስኪደርስ ይጠብቅ ነበረ።
እኔ ጠየኩሽ ስለ ጌታ አይደለም የጠየኩሽ። የጠየኩሽ ጥያቄ ድንግል ማርያም መጥቶ ጌታ ውሃዎቹ ጋኖቹን እንደሚሞላቸው በምን አውቃ ነው መጣ እርሱን ስሙት ያለችውን የጠየኩሽ። ምክንያቱም ያላት መልስ ምንድን ነው? እሺ እሞላለሁ ሄደሽ ንገሪያቸው አይደለም ያላት። ቀስ ብዬ እሞላለሁ ሄደሽ ንገሪያቸው አታስቢያቸው አላላትም ያላት። ያላት ምንድን ነው? ጊዜ ገና አልደረሰም አንቺ ከአንቺ ምን አለኝ ያላት። እሷ ግን ሄዳ ልጅ የሚላችሁን ሁሉ አድርጎ አለች። ከዛ ደግሞ ጌታ መጣ ተከትሎ። እሷ በምን አውቃ የሚላቸው ነገር እንዳለ በምን አወቀች ነው ጥያቄ።
I don't know መዝሙር እዚህ ጋር በጣም ግልጽ፣ ለእኔ ግልጽ ነው። ጌታ ኢየሱስ ጊዜው ይጠብቅ ነበረ።
ስለ ጌታ አልጠየኩሽም እኔ።
ድንግል ማርያም ደግሞ ከጊዜ ገና አልደረሰም፣ ቁጥር 4ን ማለት ነው።
ስለዚህ ጊዜ ገና አልደረሰም ያላት ውሃውን ወደ ወይን የሚለውጥበት ነው።
No, ታምራት የሚያደርግበትን ያው ታምር ያደረገበት ምክንያት ደቀ መዛሙርቱን በእሱ አመኑ። ያው እንግዲህ
ጥያቄ እኮ እሱ አይደለም እኮ ሀንዬ፣ ጥያቄ ድንግል ማርያም በምን አወቀች ነው።
እኮ ድንግል ማርያም ያወቀችው ጊዜው ገና አልደረሰም ስላላት ጊዜው ሲደርስ እንደሚቀይረው እርግጥ ስለሆነ ማለት ነው። ግልጽ ነው እኮ ከሀሳቡ ራሱ እኮ ይሄ ብዙ እንትን የተወሳሰበ ነገር የለም።
አልገባኝም፣ መልስሽ አልገባኝም። አሁንም ይኸውልሽ በደንብ ስሚኝ። ግልጽ ለአንቺ ለእኔ ግልጽ አይደለም የተናገርሽው። ለእኔ ግልጽ አይደለም የተናገርሽው። ለእኔ ግልጽ ስላልሆነልኝ ነው። ኢየሱስ ክርስቶስ ያላት ምንድን ነው? አንቺ ሴት ከአንቺ ምን አለኝ ጊዜ ከአንቺ ምን አለኝ ማለት ነው። እሺ እየፈታ ነው እንሂድ። ከአንቺ ምን አለኝ ማለት ነው።
ከአንቺ ምን አለ የሚለው I don't know። ለእኔ ግራ ነው የሚገባኝ። I don't know ምን ማለት ነው?
እኔ እንጃ። እንደ ፕሮቴስታንት መልሿ። ከአንቺ ምን አለኝ ሲል ማለት ነው።
በዚህ ጉዳይ ላይ ጠይቄ አላውቅም። I don't know ከአንቺ ምን አለኝ እንግዲህ አላውቅም፣ ይህን አላውቅም።
ከአንቺ ምን አለኝ እና ጊዜ አልደረሰ ጊዜ ገና አልደረሰም አንድ ላይ የሚሄዱ ናቸው ወይስ አይደሉም? ጊዜ ገና አልደረሰም ምን አውቀሽ ከአንቺ ምን አለኝ እንዴት አላወቅሽውም?
ያ ጊዜው ማለት ያለ ጊዜውን እንደጠየቀችው ያሳያል። ግን እሱ ጌታ ጊዜው እየጠበቀ ነበረ። እኔ
ከአንቺ ምን አለኝ የሚለውና ጊዜ ገና አልደረሰም
ለዛ ይመስለኛል።
አዎ፣ ከአንቺ ምን አለኝ የሚለውን ሳታውቂው ጊዜ ገና አልደረሰምን ከፈታሹ ከአንቺ ምን አለኝ ታዲያ እንዴት ልፈቺው ነው?
ከበድ ያለ አማርኛ ነው አይደል? ነው ከአንቺ ምን አለኝ አላውቅም። እንግዲህ እስካሁን እንደዚህ ተመራምሬበት አላውቅም። አይደል ነው።
አይ መርጠሽ ያንን መርጠሽ ስላየሽ okay። ድንግል ማርያም ጊዜው ስለደረሰ ነው ሄደችው የሚላችሁ አድርጉ ያለችው?
ነው። ድንግል ማርያምማ ያለ ጊዜው ነው የሄደችው። ጌታ ጊዜው አልደረሰም። ድንግል ማርያም ግን
ጊዜው ካልደረሰ ለምን ትሄዳለች?
እሱን ያው
ሂጂ እኮ አላላትም። ሂጂና ንገሪያቸው ጊዜ ገና ነው አላላትም።
ያ ወደ እነሱ ሄደችበት። ያው ጊዜው ሲደርስ የወይን ጠጅ
ጊዜው መድረሱን በምን አወቀች? በምን አወቀች?
ጊዜው ደረሰ እኮ አላለችም። የሚላችሁን አድርጉ አይደል ያለችው።
No, ወደ ጊዜው መድረሱን እሷ ይኸውልሽ፣ ጌታ ጊዜው ሲደርስ ነው መጥቶ ወይኑን የቀየረው ወደ ውሃውን የቀየረው ወደ ወይን አልሽኝ አይደል?
አዎ።
ድንግል ማርያም እዛ ደግሞ ሄዳለች አይደል? ነበረች።
አዎ ነበሩ። ጌታም
በምን አወቀች ድንግል ማርያም? ምክንያቱም እሷ አስቀድማ ሄዳለች ከጌታ በፊት። ስለዚህ ጊዜው መድረሱን በምን አወቀች ነው ጥያቄ።
የምን ጊዜ? ጌታ እንትኑ የሚቀይርበት ጊዜ ነው።
አዎ፣ ምክንያቱም የሚላችሁን አድርጉ ብላችኋለች። ከዛ ጌታ መጥቶ ውሃውን ወደ ወይን ቀየረው።
እኮ ድንግል ማርያም ልክ ጌታ ኢየሱስን ጠይቃ ጊዜ ገና አልደረሰም ካላት በኋላ ጊዜው ሲደርስ የወይን ጠጁን እንደሚቀየር ግልጽ ነው።
አይልማ፣ እንደሱ አላለችማ። ጊዜው ሲደርስ አላለችማ። ሄዳ የሚላችሁን አድርጉ ነው ያለችው።
የድንግል ማርያም ነው እንጂ ድንግል በምን አወቀች አይደል ያልከኝ? ስለዚህ ጌታ እንደሚቀይረው ስለምታውቅ የሚላችሁን አድርጉ ብላ ዝም አለች ማለት ነው።
እንዴ፣ የጠየኩሽ ጥያቄ ገብቶሻል ሀና?
አዎ።
ምንድን ነው የጠየኩሽ ጥያቄ?
በምን አውቃ ነው እነሱን ሄዳ የሚሏችሁን ሁሉ አድርጉ ያለቻቸው አልከኝ አይደል?
አዎ፣ ቅድምም ብለሽን ነበረ። ጊዜው ገና ስላልደረሰ ነው ጌታ ብለሽን ነበረ።
የጌታ ጊዜማ ልክ ድንግል ማርያም ጌታን ሄዳ ስትጠይቀው ያለ ጊዜው ነው። ጌታ የሚሰራበትን ታምር መቼስ ሰው ነግሮት አለ አይደል? ታምራት የሚሰራው።
Okay፣ በጣም ጥሩ። ስለዚህ ጥያቄ ልጠይቅሽ። መልካም፣ አሁን ጥሩ መጣሽልኝ። ጌታ ድንግል ማርያም መታ እስክጠይቀው ለምን ጠበቀ?
እኮ ጊዜው እስኪደርስ እየጠበቀ ነበር ያሬዶ። ምክንያቱም
ለምን ጠበቀ ያልኩሽ ድንግል ማርያም እስክትመጣ ድረስ። ቆይ አንዴ፣ ወይን እንዳለቀባቸው ይኸውልሽ፣ ምክንያቱም እንግዶቹ ራሳቸው ምስክር ናቸው። ምን ብለው ተናገሩ? መናኛውን ወይን ዋናውን ወይን አስቀድሞ ያቀርባሉ እንጂ መናኛውን በኋላ አይደል ያሉት? እንዴት ሰው መናኛውን አስቀድሞ ደግሞ ዋናውን በኋላ ያቀርባል አሉ እንግዶቹ። አልቆ ስለነበር፣ ባዶ ቀርቶ ስለነበር ማለት ነው። ስለዚህ ኢየሱስ ክርስቶስ ባዶ እንደሆነ እያወቀ ዝም አለ። ድንግል ማርያም መታ ከጠየቀችው በኋላ ግን ያን ድንቅ ነገር አደረገ። ድንግል ማርያም እስክትመጣ ድረስ ለምን ጠበቀ ነው ጥያቄ።
እንግዲህ እዚህ መጽሐፍ ላይ የተብራራ ነገር የለውም። እኔ ግን የማውቀው የሚገባኝ ጌታ ኢየሱስ ታምራትን ሊያደርግ እየጠበቀ ነበረ። የወይን ጠጁን እንዳለ በቃ ጥንፍፍ ብሎ ሊያልቅ ይፈልግ ነበረ። ጊዜው ሳይደርስ ግን ድንግል ማርያም ሄዳ ጌታን ጠየቀችው። ከዛ አንቺ ሴት ጊዜ አልደረሰም አላት። ማርያም ግን ጊዜው ሲደርስ የወይን ጠጅ ውሃውን ወደ ወይን ጠጅ እንደሚቀይረው አምና የሰርጎች እንትኖች ሂዳ የሚላችሁን ስሙ አለች ማለት ነው። ግን ዋናው የተጻፈው ግን ደቀ መዛሙርቱ
እሺ፣ አሁን ጥያቄ ይኸውልሽ፣ ኧረ ቆይ ሀኒ፣
ዋናው መልዕክቱ ማለት ነው።
ይኸውልሽ ሀና፣ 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 ግን anyways ይቅርብኝ፣ ምንም circle መስራት ሆነ። ሌላ ጥያቄ ልጠይቅሽ። ድንግል ማርያም ቅድም ደሜ ምን አለ? ድንግል ማርያም ገብርኤል መጥቶ ያበሰራት በትንቢቱ ላይ ተነግሮ የነበረው በኢሳያስ የነበረው ትንቢት በቂ ስላልነበረ፣ ግልጽ ስላልነበረ ያን ነገር ለማድረግ ነው የመጣው ገብርኤል አለ። ይሄን ትስማሚያለሽ? ይሄን ሀሳብ?
ምን ማለት ነው? በነገራችን እየገባው እየወጣ ነበር የሰማኋችሁ። ምን ማለት ነው አልገባኝም።
ደሜ ነው ያለው። እኔም ስላልገባኝ የጠየኩሽ፣ አንቺ ገብቶሽ ከሆነ።
እስኪ ድገምልኝ። እሱ ቢመልሰው ጥሩ ነው፣ ደሜ ካለው ማለት ነው።
በቃ ጥሩ። እኔ የተከታተልሽ መስሎኝ፣ ካልሰማችሁ ችግር የለውም። እሺ፣ የመጨረሻው ጥያቄ፣ ድንግል ማርያም ጸጋን ያገኘችው ከመውለዷ በፊት ነው ወይስ ከወለደች በኋላ ነው?
እኔ የጸጋ ትርጉሙ እዚህ ጋር ግልጽ መሆን አለበት ብዬ ነው የማምነው። ጸጋ ነፃ ስጦታ እንደሆነ ነው። ስለዚህ ጸጋ ከመውለዷ በፊት ነው ድንግል ማርያም ጸጋ የሞላብሽ ያላት።
ምን አይነት ጸጋ?
እግዚአብሔር ጸጋን የሰጣት።
ምን አይነት ጸጋ?
ምን አይነት ጸጋ ነው የሚል የለም፣ ግን ጸጋ የተሞላች ናት። እኔ የሚመስለኝ ግን ጌታ የምትወልድበት ጸጋ ነው እኔ ብዬ የማስበው ማለት ነው።
ምን አልሽኝ? ጌታን የምትወልድበት ጸጋ?
ያ።
እንዴ፣ ሳታምን ጌታን የምትወልድበት ጸጋ ይሰጣል እንዴ? እሺ በእጄ ብላ ሳትቀበል?
ነው። እኔ የጸጋ ትርጉም ምንድን ነው? እግዚአብሔር
እኮ አንቺ እንደ ፕሮቴስታንት አስረጅኝ ይህን ክፍል እንዴት እንደምትረጂው። ሰው ጸጋን የመላባት፣ ጸጋን የመላብሽ የተባለች ድንግል ማርያም ጌታን ከመውለዷ በፊት ነው ወይስ ከመውለዷ በኋላ ነው? ምክንያቱም ጸጋን የመላብሽ ሆይ ይላል።
በፊት ነው።
ይኸውልሽ እኔ ጸጋን የሞላብሽ ሆይ ይላል። ከዛ ደግሞ ጌታ ከአንቺ ጋር ነው ይላል። አንቺ ከሴቶች መካከል የተባረክሽ ነሽ ይላል። ከሴቶች ሁሉ መካከል የተባረከችው ጌታን ከመውለዷ በፊት ነው ወይስ ከመውለዷ በኋላ ነው?
ከመውለዷ በፊት ነው። ግን ምንድን ነው ይህንን ክፍል እንግዲህ የዓለም ሁሉ አዳኝ የሆነ ጌታ እኮ በስጋ ልትወልድ ነው አይደለ? ስለዚህ ጌታ የምትወልድ ሴት መላኩ አክብሮ ነው የነገራት። ግልጽ ነው። በነገራችን ላይ
የጠየኩሽ ጥያቄ ሀና እሱ አይደለም። Please፣ እኔ twist ለምን እንደምታደርጊው እንዳልገባሽ እንደምታየው አልገባኝም። የጠየኩሽ ጥያቄ ድንግል ማርያም ከሴቶች መካከል የተለየችው የተባረከችው ጌታን ከመውለዷ በፊት ነው ወይስ በኋላ ነው ጥያቄ።
በፊት ነው እኮ ብያለሁ። አልሰማኸኝም? ጌታን
በጣም ጥሩ። በፊት ታዲያ በፊት ከሴቶች ሁሉ እንዴት ልትባረክ ገና ሳትወልድ እንደ ከሴቶች ሁሉ የተባረከችው ነች?
እኮ መልአኩ ገብርኤል እኮ መጥቶ ይህን ሁሉ ቃል የነገራት እኮ ያው አንድ ቀን ነው አይደለ? አንድ ቀን ነው እንጂ ተደጋግሞ ነው እንደ የሚመጣው?
እኔ ስለሱ አልጠየኩሽም። ስንት የነገራት ነው የጠየኩሽ። የጠየኩሽ ጥያቄ ከሴቶች መካከል ኧረ ስሚኝ አንዴ፣ ከሴቶች መካከል የተባረክሽ ነሽ ያላት ገና ጌታን ከመውለዷ በፊት ነው አልሽኝ።
እኮ እዚህ ላይ ነው አላማው ነው እኮ።
በጣም ጥሩ። ጌታን ከመውለዷ በፊት ከሴቶች ሁሉ በሚለው ውስጥ ሰውን ሁሉ አይጠቀልልም ወይስ የተወሰኑ ሴቶችን ብለሽ ነው የምታምኚው?
ከሴቶች መካከል ነው፣ ሴቶች መካከል ነው። ሁሉ ይለያያል። መካከል ነው።
አሀ፣ እንጂ ሌላ ሴት ሲባል ሴቶች ብቻ ነው?
ነው፣ ከሴቶች መካከል ነው ራሱ፣ ከሴቶች ሁሉ አይልም ነው እያልኩ ያለሁት።
አሀ ስለዚህ ከሴቶችም ደግሞ ሌላ አለ።
ከሴቶች መካከል ድንግል ማርያም
ከማን ማለት ለማለት ነው?
ከሴቶች መካከል ማለት ከሴቶች መካከል ድንግል ማርያምን ጌታ ጌታ እግዚአብሔር ስለመረጠ።
ከማ? ከማ?
ከድንግል ማርያም።
No, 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 no፣ ከሴቶች መካከል የሚለው ሴቶች ሁሉ አይጠቀልልም አልሽኝ። ከሴቶች መካከል የሴቶች ሁሉ ካልወከለ፣ ፍጥረት ሁሉ ካልወከለ፣ specific group ኦች ከሆኑ እነዛ group ኦች እነማን ናቸው?
ነው ሁሉ አይልማ። እዚህ ጋር ለምን እንደዛ አልተጻፈም ታዲያ? ከሴቶች መካከል ነው እያለ ያለው እዚህ ጋር እያየሁት ያለው
ስለዚህ እኮ መካከል የሚለው የተወሰነ group ነው።
ነው። ከሴቶች መካከል የተመረጠች ድንግል፣ ምክንያቱም ጌታ አንድ ሴት ናት መውለድ ከአንድ ሴት ነው የሚወለድ መቼስ።
ገባኝ። መካከል የሚለው የተወሰነ group ነው ወይስ ሁሉንም ነው ስልሽ ሁሉንም አይወክልም አልሽኝ። ስለዚህ group ካልሽኝ የትኛውን group ነው? እሺ።
እኮ ለምን ከሴቶች ሁሉ ብሎ አልተተረጎመም ታዲያ?
አና ገባኝ እኮ፣ አንቺ ፕሮቴስታንት ያስተማረው አስተምሮ ንገሪኝ። Group የቱ ነው ታዲያ? ሁሉ ካልሆነ ከሆነ ከተወሰኑ ከሆኑ እነዚህ የተወሰኑ እነማን ናቸው? በፕሮቴስታንት አስተምሮ።
ያው ማርያም ከሴቶች መካከል ተመርጣ ጌታን በስጋ ወልዳለች።
የጠየኩሽ እሱን አይደለም። Please ሀና፣ መካከል የሚለው ከሴቶች መካከል የሚለው ሴቶቹን ሁሉ አይጠቀልልም ብለሽ ነው የምታምኚው እንደ ፕሮቴስታንት። ሴቶቹ ሁሉ አይጠቀልልም ካልሽኝ ማን ነው ታዲያ? ከማን መካከል ማለት ነው? ከተወሰኑ group ኦች ከሆኑ የትኞቹ group ኦች ናቸው?
እኔ group ምናምን እኔ አልወጣኝም። ካፌ ወጣ group የሚል?
እሺ፣ ሴቶች ሁሉ ይጠቀልላል? ከሴቶች መካከል ሴቶችን ሁሉ ሁሉንም
መጽሐፉ እያለ ያለው ከሴቶች መካከል ነው እያለ ያለው፣ ሁሉ የሚል የለም ያልኩኝ።
እንጂ ሴቶችን ሁሉ አይደለም።
መጽሐፉ መካከል እያለ እንዴት ሁሉ ብለህ አልከው ነው ያልኩኝ እኔ።
በጣም ጥሩ። ስለዚህ መካከል ከሆነ መካከሉን specific ከማ
እንግዲህ እንግዲህ ከሴቶች መካከል የተባረክሽ ነች ብሏታል። በቃ ከሴቶች መካከል
እኮ ከማ ከማ
ከሴቶች መካከል።
እኮ ከማ ሁሉንም ሴቶች አይወክልም አልሽኛ ሀና እንዴ?
እኔ ያሬድ ለምን እንደዛ እንደምትል እኔ ሁሌ ጥያቄ ነው እና በቃ መልአክ ያለው ከሴቶች መካከል አለ።
አይዞሽ፣ እኔም ጥያቄ ሆንብኛል። ምክንያቱም
ከሴቶች መካከል ድንግል ማርያም የተባረከች ናት።
የቷ? ከሴቶች መካከል የሚለው ሴቶቹን ሁሉ አይወክልም ስላልሽኝ የቶቹን መካከል የትኞቹ ሴቶች ነው የሚወክለው? እሺ።
እንዴ!
ካልመለሰች ትውረድ።
No, no፣ ጥያቄ አለኝ ጸዲ። እንዴ ካወረድሽማ እንጣላለን እንጣላለን።
አይ no no፣ ይሄን ሳትመልሽ መጠየቅ የለም።
ብዙ ጥያቄ መልሻለሁ እኔ።
አይ ምንም ኧረ አይ መመለስ
ከሴቶች መካከል ከሴቶች መካከል የተባረከች ናት ካለ በቃ ያለውን አምናለሁ እኔ ማለት ነው።
ከሴቶች መካከል ማለት ሴቶች ሁሉ ይወክላል አይወክልም?
እኮ ለምን ሁሉ ብሎ እዚህ ጋር አልተጻፈ? ምን ለማለት እንደፈለገ እኮ ጥናት
ስለዚህ ሴቶችን ሁሉ አይወክልም። ሴቶችን ሁሉ አይወክልም ካልሽ መካከል የተባሉ ሴቶች እነማን ናቸው?
ያ ድንግል ማርያም በነበረችበት ዘመን ከነሱ መካከል ጌታን ወልዳለች።
ድንግል ማርያም በነበረችበት ዘመን ሴቶች በጣም ብዙ ሴቶች በዓለም ላይ ሴቶች አልነበሩ?
ስለዚህ እንደዛ ይመስለኛል። ከሴቶች በዓለም ላይ ሳይሆን ያው ጌታ ከእስራኤል መወለድ ስላለበት ስለ እስራኤል ሕዝብ እያወራህ ነው ነበረው።
አሀ ስለዚህ አልገባኝም። አሁን ደግሞ ህዝብ አረግሹ፣ የእስራኤል ህዝብ አረግሹ፣ የእስራኤል ሴቶች ማለትሽ ነው?
ያ እኮ ከእስራኤል ሕዝብ አይደለ የመጣው ጌታ። ስለዚህ ሌላ ዓለም ላይ ስላልከኝ ነው እንግዲህ ጌታ የሚወለደው ከእስራኤል ነው።
ከእስራኤል ሴቶች ነው እያለ ያለው እንጂ ከሌላ ሴቶች አይደለም።
ከሴቶች መካከል ካለ ከነሱ በነበሩበት ዘመን መካከል አይ ጌታን የሚወልደው ከአሕዛብ አይመጣም ብዬ ነው እንትን ያልኩት።
የጠየኩሽ ጥያቄ የጠየኩሽ ከሴቶች መካከል የሚለው የእስራኤል ሴቶች ብቻ የሚመለከት ነው።
በዓለም ስላልከኝ ነው። አይ እንደዛ የሚል አውድ ካለው አይደል ነው። እኔ መካከል ብለዋል፣ በቃ እሱን አምናለሁ። አሁን የት እንደዚህ መመራመር ብዙም አልፈልግም። ለምንድን ነው?
አይ መመራመር አይደለም። ለእኔ ክህደት ትምህርት ስለተናገርሽ ያን እንድታስታኪ ፈልጌ ነው። ከሴቶች መካከል የሚለው ሴቶችን ሁሉ አይወክልም ብለሻል። ለምሳሌ okay፣ በዘመኑ ከነበሩት ብቻ ነው ካልሽ ድንግል ማርያም ከአንቺ ተለይታ የተከበረች ናት ወይስ አይደለች?
ከኔ?
ከአንቺ።
እንዴ አዎ ከኔ ትለያለች። አዎ። የጌታ
ስለዚህ ሴቶች ሁሉ ይጠቀላል ማለት ነው።
Okay እሺ፣ ይጠቀልላል እንደዛ ከሆነ።
አሃ።
ምክንያቱም ከሴቶች ሁሉ ጌታን የወለደች ሴት የለችማ። ጌታ ከአንድ ሴት ነው መወለድ ያለበት።
እሱ አይደለም ጥያቄው።
ስለዚህ
እኔ ጌታ ከስንት ሴት ይወለድ አይደለም። ቅድም ምን አልሽ? ከሴቶች መካከል የሚለው ሴቶቹ ላይ አይጠቀልልም ብለሽኝ ነበር አና።
መጽሐፉ ለምን መካከል አለ ነው እኮ ነው ያልኩኝ። ያሬዶ እኔ አማርኛ እያወራሁ ያለው አይደለ?
እኮ አንድ አቋም ያዣ።
መጽሐፉ ከሴቶች ሁሉ አይልም መካከል ነው።
አሁን Oh my God. ኧረ በስመ አብ።
ይሄን ነው የምንለው። አያችሁ፣ እኔ አውቄ ነው ድርቅ ብዬ የምጠይቀው። ለምን ምን ያህል የድንግል ማርያም ላይ ያላቸውን ጥላቻ ታያላችሁ። ይሄ ጥላቻ ነው፣ ምንም ግልጽ ያለ ጥላቻ። ከሴቶች መካከል የሚለው የሆነች በቃ የሆነች መንደር ውስጥ ያሉ ሴቶችን ብቻ ነው። በጣም እኮ የሚገርም ነው። በጣም እንዲያው በጣም የምትገርሙ ናችሁ። ልቦናችሁን እግዚአብሔር ያቅናላችሁ ያቅናላችሁ። እኛ ግን እንዲህ እንላለን፣ ከሴቶች መካከል ሲባል ከሁሉም ሴቶች አይደሉም፣ ከፍጥረት ሁሉ ድንግል ማርያም ልዩ እናት ናት፣ ብርክት እናት ናት። ይህን ደግሞ ራሱ ጴንጤው ወገናችሁ ፓስተራችሁ ያለውን ላሳያችሁ። ይህን አሳይቼ አቆማለሁ፣ ሌሎችም እድል እንድሰጥ። Okay፣ ፓስተራችሁ ራሱ ያለውን ላሳያችሁ። በጣም የምትወዱት ፓስተራችሁ የሚለውን ላሳያችሁ። ይህን ስላለ በእርግጥ አንሸወድም እኛ ግን ምን እርስ በርስ እንኳን በዚህ በነገረ ማርያም ምን ያህል እንደሆነ ያነበበ ሰው ክብሯን ለመናገር ብዙ አይከብደውም። እውነቱን ለመናገር ያነበበ ምን ያህል ያጠና ሰው ምንም ክብሯን ይገልጣል። ጴንጤ ኦርቶዶክስ መሆን አይጠበቅበትም። ማንበብ ብቻ፣ እውቀት ብቻ። አንዴ ቆይ ልክፈተው። እሺ፣ እዛው እኔ page ላይ ስትገቡ አለላችሁ። እሺ፣ እና እኔ page ላይ ገብታችሁ ከዚህ በፊት አንድ ፓስተር ያለውን እና ከሀና ጋር እንዴት እንደሚጋጭ ለምሳሌ ላንብብላ። ይሄን ስሙት። ያው
ማርያምን ለአምላክ እናትነት ብቁ ሆና ተገኝታ።
ያው ሀና አለች እዚህ እንደምታዩት። Okay፣ ይኸው እና ይሄ ወንድም የሚለውን ስሙት። ሀናም አለች እዚህ እንግዲህ።
ማርያምን ለአምላክ እናትነት ብቁ ሆና ተገኝታ የሚል concept መጽሐፍ ቅዱስ የለውም፣ የለውም። ከሴቶች መካከል አንቺ የተባረክሽ ነሽ ሲላት ማርያም ለሚመጣው ለክርስቶስ compatible ሆና አይደለም። Compatible ሆና አይደለም። ለሚመጣው ለክርስቶስ የምትመጥን ሴት ሆና አይደለም።
የማርያም አይነት እኮ በፍጥረት ታሪክ ውስጥ እኮ የለም። ከእሷ በፊትም አልነበረም፣ ከእሷ በኋላም አይኖርም። By the way እህቶች አይኖርም። ማርያም ብቸኛ ናት። በድንግልናዋ ጸንሳ ተገኘች እኮ ነው የሚለው። It's divine work፣ የመለኮት ስራ ነው ይሄ። ለምድ በጣም ደጋግመን ሰምተን ለምደን እንጂ እናንተ ታውቃላችሁ እንዴ በድንግልና የጸነሰች? በጣም normal ሆናችሁብኝ። ማርያም ብቻ ናት ጸንሳ ጻድቁ ዮሴፍ እንኳን እስኪጨነቅና እስኪቸገር ድረስ እንዲሁ በቃ ተጨነቀ፣ እንዳያስወግራት ብሎ በስውር ሊተዋት እስኪያስብ ምን ታርግ እሷስ? መለኮት ሕይወቷን አቋርጦ መጥቶ ነው። አይ በንጽህና ኖራ ራሷን ጠብቃ እያማጠነች ስትኖር እግዚአብሔር መጣ እሷ።
ሰማችሁት? በንጽህና ኖራ ራሷን ጠብቃ ስትኖር እግዚአብሔር ወደ እሷ መጣ ይላል። ሀናና እዛ የተሰበሰቡት ደግሞ ምን ይላሉ? ማርያም የምትመጥን አይደለችም፣ ንጽህናዋ ቅድስና የላትም ይሉናል። ደግሞ ይሄ ደግሞ ምን ይላል? ንጽህናዋን ቅድስናዋን በንጽህና በቅድስና ጸንታ ስትኖር መለኮት ወደ እሷ መጣ ይላል።
እሷ ህይወት ላይ
ትውልድ ሁሉ ብፅዕት ይሉኛል፣ የማይደገም እድል። ክርስቶስ ጌታዋ ነው፣ እኔም ጌታዬ ነው፣ እሷም መድኃኒቷ ነው፣ እኔም ብትሉ no, no ወገኖች አይሆንም። ኤልሳቤጥ ነው እንደዛ አለች። የማን እናት አለች? የጌታዬ እናት። ገና ዲያብሎስን ድል ያልነሳ፣ ገና ከሙታን ያልተነሳ፣ ገና ያላረገ፣ ገና በአባቱ ቀኝ ያልተቀመጠ ሕፃን ይዛ ስትመጣ የጌታዬ እናት አለች። አንተ እኔ ግን የወለደችው ማን እንደሆነ እያወቅን ከሙታን በኩር ሆኖ የተነሳ የነገስታት ንጉሥ የጌቶች ጌታ እንደሆነ እርግጠኛ ሆነን የጌታዬ እናት ማለት ይከብደናል። የታደሉ ሰዎችን መታደል ካላደነቃችሁ የእናንተ እድል ፋንታ ወደ እናንተ ይመጣል፣ ይርቃችኋል። የክብር ሰው የሚያከብር ነው። የፍቅር ሰው የሚወድ ነው።
እኔና እናንተ፣ እኔ ተመርጫለሁ፣ እናንተም ተመርጣችኋል። ሚሊየን ሰው ተመርጧል። የቅድስት ድንግል ማርያምን አይነት የተመረጠ ግን የለም። የዛ አይነት ምርጫ የደረሰውም የለም፣ የሚደርሰውም የለም።
ይላችኋል። እንግዲህ የራሳችሁ ፓስተር እንደዚህ ይላችኋል።
ማርያምን ለአምላክ
እናንተ ደግሞ ድንግል ማርያም ከሆነ መንደር ሴቶች ነው የተለየች የተባለችው እንጂ ከፍጥረት ሁሉ አይደለም ትላላችሁ። ይሄ ጥላቻ ይባላል። አንብቡ፣ አንብቡ፣ ከጥላቻ ውጡ። እግዚአብሔር ይስጥልኝ። አመሰግናለሁ። ጸድዬ ጨርሻለሁ።
ሰላም ናችሁ ወይ?
አንድ mute አድርግልን ወንድሜ፣ የቤቷ ባለቤት ስላለች።
አዎ ሰላምታ ነው ያልኩት። ሰላም ነው ያልኩት።
ጥሩ መልካም።
አሁን ስለገባው
ችግር አንዴ mute አድርግና ጠብቀን። ሌሎች ስላሉ
አዎ mute አድርገው የቀደመውም ሊኖሩ ይችላሉ። ኢሳያስ ሰላም ብለናል። እኛም mute አድርገው አንዴ።
እሺ mute አደርጋለሁ። Thank you።
እግዚአብሔር ይስጥልን ያሬድዬ፣ ቃለ ሕይወትን ያሰማልን፣ ጸጋውን ያብዛልህ፣ ትዕግስቱን ይጨምርልህ። ከዚህም በላይ እጅግ በጣም ነው የሚገርመውና ከባድ ጥላቻ ነው ያለባቸው ስለ ድንግል ማርያም። እንግዲህ እንደምታዩ 700 800 ሰው ተመልክቷል። የተለያየ ነገር ነው የሚሉት። የደምረውንም ቀድቼዋለሁ፣ ይፖሰታል ማለት ነው። እና ሌሎች ሀሳብ መስጠት የምትፈልጉ ካላችሁ መምህራን ቀጥሉ። ሀሳብ ያላችሁ መናገር የምትፈልጉ።
አንድ እኔ ሀሳብ መስጠት እችላለሁ።
ቆይ አንድ ጊዜ።
ሀሳብ መስጠት እችላለሁ።
የት ቤተ እምነት ነው ኢሳያስ?
እኔ ፕሮቴስታንት።
እሺ ጠብቀን አንዴ ጠብቀን።
ኦርቶዶክስ ነበርኩኝ፣ ግን አሁን ፕሮቴስታንት።
ቆይ ቆይ ኢሳያስ።
አቤት።
ጥሩ ጥሩ ምርጫ ነው የወሰንከው። እሺ ወንድሜ mute አድርገህ በኋላ ትነግረናለህ። እንሰጣለን ጊዜ፣ ችግር የለውም። እሺ።
ጸዲ ሰላም ብያለሁ። በመጀመሪያ መዝሙሬ እግዚአብሔር ቃለ ሕይወት ያሰማልን። ምናልባት እንግዲህ ሁላችንም ሰምተናል። ከሌላ ቤተ እምነት የሆነውም ሰው እኮ እውነቱን ለማወቅ ከሆነ ሰው ከመጽሐፍ ቅዱስ የሚጻረሩ ቃላቶችን ተጠቅሞ፣ እኔ ይቅርታ አድርጉልኝና በዚህ ልክ የእመቤታችን የቅድስት ድንግል ማርያምን ክብር በመጽሐፍ ቅዱስ ላይ የተጻፈውን እንዳይነገር እንዳይታይ ለማድረግ የሚያደርጉት እስከ መጽሐፍቶቻቸው ራሱ ላይ አጣሞ እስከ መጽሐፍ ድረስ የደረሱበት ጊዜ ስለሆነ ምናልባት ሰው መንፈስ ቅዱስን ካልተሞላ የእመቤታችን ቅድስት ድንግል ማርያምን ክብር መናገር አይችልም። ለዚህ ነው በሉቃስ ወንጌል ምዕራፍ 1 ላይ እንኳን ኤልሳቤጥ መንፈስ ቅዱስ ሞላባት እኮ ነው ምለው። ሰው በመንፈስ ቅዱስ ከተሞላ የጌታዬ እናት ብሎ ይጠራታል ቅድስት ድንግል ማርያም ማለት ነው። ዛሬ እኮ ትውልዱ የጌታዬ እናት ብሎ መጥራት ያቃታቸው የሞላባቸው ሌላ መንፈስ እንደሆነ መንፈስ ቅዱስ እንዳልሆነ ምናልባት ሐሜት አይመስለኝም በዚህ ልክ ከተናገርኩኝ ማለት ነው። ድንግል ማርያም የአምላክ እናት አይደለም። መቼም ጌታ ማለት አምላክ ማለት አይደለም። የጌታዬ እናት ብሎ ለመጥራት ያቃታቸው የሞላባቸው ሌላ መንፈስ ስለሆነ ምናልባት ወደ ልባቸው ተመልሶ ቢያስቡበት የሚል ሀሳብ ነው ያለኝ። በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ጀምሮ ገና ትንቢት የተነገረለት ወንድ ልጅም ትጸንሳለች ተብሎ ገና በትንቢት የተነገረላት ያ አምላክ ደግሞ የሚወለደው ከእመቤታችን ከድንግል ማርያም የሚለው የሚወለደው ሕፃን ልጅ ኃያል አምላክ የዘላለም አባት ተብሎ ይጠራል ተብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ የተወለደ አምላክ መሆኑን ትንቢት ተነግሮለት ኃያል አምላክ ተብሎ እንዴ ኢየሱስ ክርስቶስ አምላክ ነው፣ እሷ ግን የአምላክ ወላዲት አምላክ አትባልም ብለው እንግዲህ በየ social media ሲናገሩ እንሰማቸዋለን። እግዚአብሔር ልቦና ይስጣቸው ከማለት ሌላ የተለየ የተሻለ ቃል የምናገረው ነገር የለም። በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ቅድም አገልጋይ ደምሮ ነው የምትሉት ስናገርም በጣም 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 በሚያሳዝን ሁኔታ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራለች የተባለው አማኑኤል የተባለው እኮ እቺ ድንግል የተባለችውም የኢሳይያስ ሚስት ነች ተብሎ በጣም በጣም አይዘገንንም? እውነት ለመናገር ከሆነ በታሪክ ዳራ አባቶቻችን ቀደምት አባቶቻችን ራሱ አማኑኤል ተብሎ የተጠራ የኢሳይያስ ልጅ ነው፣ ድንግልም በድንግልና ጸንሳ ትወልዳለች የተባለችው የኢሳይያስ ሚስት ነች ተብሎ ማንም አልተናገረም። ማንም ማለት ነው። ስለዚህ አሁን ቢያንስ እኮ የፕሮቴስታንትን ትምህርት ያመጡት ትልልቅ የሚባሉ የእነሱ ሰዎች ራሱ ወደ ኋላ ተመልሳችሁ ብትመለከቱ በዚህ ልክ አልተሳሳቱም፣ እውነት ለመናገር ከሆነ። ስለዚህ በታሪክ በመጽሐፍ ቅዱስ ታሪክ ድንግል በድንግልና ጸንሳ የወለደችው እመቤታችን ቅድስት ድንግል ማርያም ብቻ ስለሆነች በመጽሐፍ ቅዱስም በታሪክም እንደዚህ ተብሎ የተተረጎመበት ቦታ አናገኝም። ምናልባት ትውልዱ ቅድምም እንደተናገርኩኝ ምን አይነት መንፈስ እንደሞላባቸው ቢመረምሩና ወደ ልባቸው ቢመልሱ በጣም ያሳዝናሉ። እውነት ነገር ከሆነ በእኔ ታላቅ ስራን አድርጓልና ብላ የተናገረችውን እመቤታችን ቅድስት ድንግል ማርያም ምንድን ነው ታላቅ ስራ በእርሷ ያደረገው እግዚአብሔር? በሌሎች ያልተደረገውን፣ በሌሎች ቅዱሳን የተባሉ ሴቶች ያልተደረገውን በእርሷ እኮ አድርጓል አይደለ እንዴ? የሰማይንና የምድርን አምላክ እኳ ጸንሳለች እኮ በስጋ። ቅድም አንዳንዶቻችሁ ምን ስሉ ነበረ? ምናልባት ያሬዶ ብዙ ምስጢርን አሳይቷቸው ነው። እውነት ለመናገር ከሆነ ጸጋ የተባለው ክርስቶስን የመውለድ ጸጋ ነው ምናምን፣ በቃ ከፍሎ ጸጋን የሞላብሽ ሆይ ብሎ መልአኩ የተናገረው እነሱ ደግሞ ከፍሎ ሊሰጧት ማለት ነው። በትንቢተ ኢሳይያስ ምዕራፍ 66 ቁጥር 1 ላይ እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ቤት ነው? የማርፍበትስ ስፍራ ምንድን ነው ብለው የተናገረውን አምላክ 9 ወር ከ5 ቀን በማህፀኗ የተሸከመችውን እናት ጸጋዋ በጣም ትልቅ ነው። ለመናገር እንኳን ጊዜ ቢሰጠን ራሱ የትኛውን ተናግረን እንደምንጨርስ ማለት ነው። ስለዚህ ጸጋ የተባለው ከፍሎ አይደለም፣ አይ ክርስቶስን የመውለድ ብቻ ነው። ትንቢተ ኢሳይያስ ምዕራፍ 6 64 ላይ የተጻፈው ጸጋ አባቶቻችን ታላላቅ አባቶቻችን እኮ የአዳም ልጆች ወደ ገነት እንዲመለሱ እንዲድኑ ጸሎት ያደርጉ ነበረ። ምንም እንኳን ጌታችን አምላካችን ኢየሱስ ክርስቶስ ከልጅ ልጅ ተወልጄ ያድናለሁ ብሎ ቃል ቢገባላቸው ለአዳም ልጆች ቀኑ እስኪደርስ ድረስ ይፈጸም ዘንድ ግድ ነበረ። ለዛ ነው እንደ ርኩስ ሰው ሆነናል ብሎ ኢሳይያስ የሚናገረው። ጽድቃችንም ሁሉ እንደ መርገም ጨርቅ ነው። ጽድቅ የተባለ እኮ ጸጋ እንደጎደላቸው የአዳም ልጆች ወደዛ እንዲመልሱ ጸሎት ቢያደርጉ መስዋዕት ቢያቀርቡ አልቻሉም። እግዚአብሔር ፍርዱ ጽኑ ስለሆነ ሁላችንም እንደ ቅጠል ረግፈናል፣ በደላችንም እንደ ነፋስ ወስዶናል ብሎ ኢሳይያስ የተናገረውን በአዲስ ኪዳን ደግሞ ቅዱስ ገብርኤል መጥቶ በሉቃስ ወንጌል ምዕራፍ 1 ቁጥር 28 ደስ ደስ ይበልሽ ጸጋ የሞላብሽ ሆይ እኮ ነው ያላት። ጸጋ ጎሏቸው ነበረ። አሁን ደግሞ ከትውልድ ከሴቶች ሁሉ መካከል ተመርጣ ጸጋን የተሞላች እመቤታችን ቅድስት ድንግል ማርያም እንደሆነች በመጽሐፍ ቅዱስ ላይ የተጻፈውን አጣሞ ለጥጦ ወደ ራሳቸው ለማምጣት ያደረጉበት በጣም እኔ በጣም ነው የሚያሳዝነው። አንድ ነገር ተናግሬ ልጨርሰው። መጽሐፍ ቅዱስን የተረዱ የአባቶቻችንን ትምህርት በትክክል understand ያደረጉ እና አባ ሕርያቆስ ሲናገሩ ልቦናዬ በጎ ነገርን አወጣ፣ ልቦናዬ በጎ ነገርን አወጣ፣ ልቦናዬ በጎ ነገርን አወጣ፣ እኔም የማርያምን ቅዳሴ እናገራለሁ፣ በማብዛት አይደለም በማሳነስ ነው ይላሉ እነሱ። ጊዜ አጠራቸዋ። ድንግል ፈጣሪዋን ወለደችው ብሎ እኮ እነ ቅዱስ ያሬድ እኮ በአንድ ቃል እኮ እንደዚህ ተጣቦበት በዚህ ቃል የገለጹት እኮ ቃላት ስለሌላቸው የድንግልን ውዳሴ እናገራለሁ በመዘንጋት ባለበት ቃል ነው፣ በማስረዘም አይደለም። ሌሎቹ አሁን የድንግል ማርያም ክብርት እኮ በጣም ትናገራላችሁ፣ አብዝታችኋል፣ ከክርስቶስ በላይ ክብሯን እየተናገራችሁ ነው ምናምን ብሎ በሚናገሩበት ጊዜ እኔ አንዳንዴ በጣም ነው የማሳዝነው። በጣም የሚያሳዝን ሁኔታ በማሳጠር ነው እንጂ በማብዛት አይደለም ብሎ ታላላቅ የቤተ ክርስቲያን አባቶቻችን ይናገራሉ። እኔ ኬት ጀምሬ ኬት እንደምጨርስም አላቅም። ብቻ እግዚአብሔር ልቦና ይስጣቸው። እንደ ክርስቲያን በዚህ ልክ understand እናደርጋለን። መዝሙሬ በድጋሜ እግዚአብሔር አምላክ ቃለ ሕይወት ያሰማልን። እግዚአብሔር ይስጥልኝ። አላበዛም፣ ሌሎቹም ስላሉ።
እሺ እናመሰግናለን መምህር ቶሎሳ፣ በጣም እግዚአብሔር ይስጥልን። ኢሳያስ፣ ኢሳያስ እዚህ ቁጭ እንዳይል። ኢሳያስ፣ ኢሳያስ።
ስልክ ይዘዋል። ስልክ መሰለኝ። ሌላ ጴንጤ አለ የገባ።
በተለይ ኢሳያስ ከኦርቶዶክስ ነው የወጣሁት ስላለ መጠየቅ የምፈልጋቸው ነገሮች አሉ።
ይመለሳል ብዬ ተስፋ አደርጋለሁ። ስብከቱን ላለም
እሺ፣ ዘመርቆሬዎስ ይቀጥሉ፣ ሌሎቻችሁም ሀሳብ ስጡ። ጸድዬ እኔ ምሳዬን ልበላ እንግዲህ ምሳዬን ወሰዱብኝ ደሜና አንቾ በጣም አስራቡኝ የባሰ።
እሺ ያሬድዬ ሂድ ብላ፣ የተባረከ ይሁንልህ።
አሜን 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 አሜን። እሺ።
እሺ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ዲያቆን ቃለ ሕይወትን ያሰማልን ብያለሁ። እንግዲህ ሰላም ያላልኳቸው ሰላም እንደምን ዋላችሁ ሁላችሁንም። አዎ እንግዲህ ከነገረ ማርያም አንጻር ብዙ ነገር ተብሏል። እንግዲህ እመቤታችን ብዙ ቢባልላት ብዙ ቢነገርላት ያው እኛ ክብሯን የሚመጥን እንደው በክብሯ ልክ የሚሆን ነገር እንናገራለን ተብሎም አይደለም። ነገር ግን መጻሕፍት፣ ሊቃውንት፣ መንፈስ ቅዱስ የገለጠውን እንናገራለን።